የፈጠረ ትንኝንም ሳይዘነጋ የሚመግባት ለኩነተ ሥጋ መጥቶ ከውድቀታችን ያነሳን ሰማይና ምድርን እንደ መጋረጃ ጠቅልሎ እንደ ወርቅ አንከብሎ የሚኖር ዘመን የማይቆጠርለት ወደ ላይ የማይደርሱበት ምጡቅ ወደ ታችም የማይገኝ ጥልቅ የማይጨብጡት ረቂቅ ለቀዳማዊነቱ ትናንት ለማዕከላዊነቱ ዛሬ ለዳህራዊነቱ ነገ የማንልለት የሰላማችን ራስ መድኃኒታችን ኢየሱስ ክርስቶስ ስለ ቸርነቱ ብዛት ክፋታችን በአደባባይ ሳይገልጥብን ከሰው መሃል ሰው አድርጎ ስላቆመን ስለ ምሕረቱ ብዛት ለዘላለም አእላፍ መላእክት ሌሊት ከቀን የምስጋና ወንዝ ቢያፈሱ ክብሯን ከማይዘልቁት እናቱ ከድንግል ማርያም ጋር የተመሰገነ ይሁን። በመካከላችን ተገኝቶ እንዲያስተምረን በጎውን ሕሊና እንዲሰጠን ቅዱስ ፈቃዱ ይሁንልን። እግዚአብሔር እንደፈቀደ መጠን ዘየአሲ ተወካፊ በሚል ኃይለ ቃል እንማማራለን ማለት ነው። ዘየአሲ እንበል እስኪ አንድ ጊዜ። ተወካፊ። በዚህ ሁለት ነው። አይ ተወካፊ ብሎ ይደፋል። ዘየአሲ ተወካፊ በሉ እስኪ። ነገር በሶስት ይጸናል። ትእዛዝ ካላበዛው አባቶች ስለሆናችሁ ዘየአሲ ተወካፊ በሉ አንድ ጊዜ። እሺ፣ ስለ ቃሉ እግዚአብሔር ይመስገን። ትርጉሙ አማርኛው ብዙም አይተካው፣ ያው ሲብራራ ይገባናልና ሰጥቶ የሚቀበል ማለት ነው። ሰጥቶ የሚቀበል ማለት የተጠጋ ነው። የተጠጋ አማርኛ ነው እንጂ ሙሉን አይገልጥም። ሰጥቶ የሚቀበል ማለት ነው። ሰጥቶ የሚቀበል ሲባል ያው እንደዚህ ሰጥቶ መቀበል መርህ የሚባል አለ በዚህ ባለሙና እንደዚህ ያለ አይደለም። የዚህ ዓለም ሰጥቶ መቀበል አይጣ ላይ ድረስ ነው። ምክንያቱም ለስላሳ ገዝቶ ቢራ ነው የሚቀበል። ይሄ እንዲህ ያለ ሰጥቶ መቀበል አይደለም። ወይም ደግሞ አንድ ቀን እንጀራ አብልቶ 30 ቀን አብሉኝ የሚል ይሄ ሰጥቶ መቀበል አይደለም። ሌላ ሰጥቶ መቀበል ነው። እና ስለዚህ ጉዳይ እንማማራለን። ይሄን ትምህርት የምናገኘው በቤተ ክርስቲያናችን መጽሐፈ ኪዳን የሚባል ትምህርት አለ። እናውቀዋለን፣ ሲደረስ እናውቀዋለን። መጽሐፈ ኪዳን ውስጥ አንዱ ትምህርተ ኅቡዓት ከሚባለው ትምህርት ክፍል ላይ ያለ ኃይለ ቃል ነው። መጽሐፈ ኪዳን፣ ኪዳን ያው ውል ነው። ኪዳን የምትባለው ጌታችን ኢየሱስ ክርስቶስ ያስተማራት ትምህርት ኪዳን ትባላለች። ወንጌልም ኪዳን ትባላለች። ብዙ ጊዜ አባቶቻችን ሊቃውንት እንደሚያስተምሩን መድኃኒታችን ኢየሱስ ክርስቶስ ከመሞቱ በፊት ከመሰቀሉ በፊት ያስተማረው ትምህርት ወንጌል ይባላል። ከዚያ በኋላ ያስተማረው ትምህርት ደግሞ ኪዳን ይባላል። ደግሞ መልሶ ደግሞ ወንጌል ኪዳን ትባላለች፣ ኪዳን ወንጌል ይባላል። ወንጌል ያው ክርስቶስ በዚህ ሳለ ያስተማራት ናት። ወንጌል ማለት ብስራት ማለት ነው። ብስራቱ ደግሞ የኃጢአት ማሰሪያ መቆረጥን፣ የዘላለም ባርነት መጥፋቱን፣ እውራን እንደበራላቸው ጌታችን ኢየሱስ ክርስቶስ በቁም ያላቸው ያደረጋቸው ታምራት በሙሉ ውሳጣዊ መልእክት አላቸው። አሁን እውር አበራ ሲባል የነፍስ እውር በራ ማለት ነው። ደንቆሮ ሰማ ማለት ነፍሳችን እግዚአብሔር መስማት የምትችልበትን አቅም አገኘ። ሽባነት ተፈታ ሲባል የነፍስ ሽባነት ቀረ ማለት ነው። እያንዳንዷ ድውያን በሙሉ መልእክት አላቸው። ይሄን ስለምትናገር የሰው ልጅ ደግሞ የሃይማኖት አቅምና ጉልበት እንደተሰጠው ሁሉን ማድረግ የሚችልበት አቅም እንዳለው እግዚአብሔርን ወደሚመስልበት ክብሩ እንደተመለሰ ስለምትናገር ልጅነት እንዳገኘን የዘላለም ሕይወት እንደወረስን የእግዚአብሔር ልጆች እንደሆን ስንናፍቀው ወይም ደግሞ ስንፈልገው የነበርነውን ሕይወት እንዳገኘን ስለምትናገር ወንጌል ትባላለች። ይሄኛው ኪዳን ደግሞ ምንድን ነው? የአባቶቻችን ኪዳን መፈጸሙን ስለምትናገር በወንጌል የተባለውን በወንጌል የነገራቸውን ሁሉ አይዟችሁ፣ ድሃ አደግ አላደርጋችሁም፣ እኔ ከእናንተ ጋር እሆናለሁ ያለውን ሁሉ ፈጽሞ ያሳያቸው ለወደፊትም የምትሆነውን ምን አይነት ዋጋ እንደሚያገኙ ያስተማረባት ስለሆነች ኪዳን ይባላል። ወንጌል ኪዳን ሲባል ደግሞ ኪዳን ውል ነው። ጌታችን እንዲህ ብሎ ቃል ኪዳን ገብቶላቸዋል። ዘየአምን ብየ ግብረ ዘአነ እገብር ውእቱሂ ይገብር። በእኔ የሚያምን ሰው እኔ የምሰራውን ስራ ይሰራል፣ ከእኔም የሚበልጥ ይሰራል ብሎ ቃል ገብቶላቸዋል። በዚህ ምክንያት ወንጌል ኪዳን ትባላለች።
ወደፊት ምን ብናደርግ ምን እንደሚያደርግልን ውል ስለገባልን። ደግሞ የሚገርመው እግዚአብሔር ቃሉን ሲናገር ለሚናገረው ቃል ኃይል አለ፣ ለመፈጸም ኃይል አለ። መቅድመ ወንጌል ምን ይለዋል? ነባቢ ወከሃሊ ይለዋል። ይናገራል፣ የሚናገረውን ለመፈጸም ደግሞ ጉልበትና አቅም አለው። ነባቢ ከሃሊ። ሰው ይናገራል፣ የሚናገረውን ለመፈጸም ግን ጉልበት የለውም። ያስቀራል። የሚናገረውን ነገር ሁሉ ወይ ይሸራርፈዋል፣ ወይ ይቀንሰዋል፣ ወይ ይፈጽመዋል። ይሄ ምንድን ነው? የሚናገረውን ለመፈጸም ከራሱ የሆነ ጉልበት ስለሌለው ነው። እግዚአብሔር ግን ጉልበት አለ። ሰው አሁን በጣም ብዙ ሰው የሚናገረው ነገር አለ። ያው ስለት ይሳላል፣ ያስቀረዋል፣ አቅም ስለሚያጣ ቃል ይገባል፣ ያስቀረዋል። እግዚአብሔር ለሚናገራት ነገር ኃይል አለው። ለዚህ ነው ነባቢ ከሃሊ ይናገራል። እግዚአብሔር የሚናገረው ደግሞ ሕዝቡ ተስፋ እንዳይቆርጥበት ምንጊዜም እግዚአብሔር ይናገራል። እናት ለልጇ እርቦት ቤት አስቀምጠው ሳለ ውስጥ እንጀራ ልታመጣለት ወደ ውስጥ ወደ ማጀት ብትገባ 10 ጊዜ 10 ጊዜ ፍጹም ቁጥር ነው በኢትዮጵያ። 10 ጊዜ ማለት በጣም ፍጹም ማለት ነው። 10 ጊዜ እየጠራች እንትና ገበያው የሚባል ልጅ ገበያው አቤት አለ አይዞ መጣው፣ አለ አይዞ መጣው፣ አለ አይዞ መጣው እንድትለው እግዚአብሔር 10 ጊዜ ይናገራል። አይዟችሁ መጣው። ለዚህ ነው በነቢያቱም 10 ጊዜ ትንቢት ሲያናገር የነበረው። ዛሬም ይናገራል። አይዟችሁ ለማለት ሁልጊዜ መናገሩን አያቆምም። ለምን? ተስፋ እንዳንቆርጥ በአይምሮም ሕፃናት ስለሆን ያልበሰልን ስለሆን አሁንም መጣውላችሁ ማለትን ይሻል። የፍቅር አምላክ ስለሆነ አሁንም መጣውላችሁ፣ አሁንም መጣውላችሁ ማለትን ይሻል። ነባቢ ከዚያ ደግሞ ከሃሊ የተናገረውን ለመፈጸም ደግሞ ጉልበት፣ አቅም፣ ኃይል ያለው የራሱ። ስለዚህ ኪዳን እንዲህ አደርግላችኋለሁ እንዲህ አደርግላችኋለሁ ብሎ ቃል ስለገባባት ኪዳን ተብላ ወንጌል ትጠራለች። ኪዳን ደግሞ ወንጌል የምትባልበት ምክንያት ምንድን ነው? ወንጌል ውስጥ ደስታ አለ ማለት ኪዳን ውስጥ ብስራት አለ። ብስራቱ ምንድነው? ምንድነው መሰላችሁ? ንሴልስ ለከ ዘንተ ቅዱሰ ስብሐተ ዘወሀብከነ ዚአከ ሃይማኖት ዘይትነሰት ወቦቱ ንማማይሰሪሁ ለሞት ዘፈጠርከ ህሊናተ ርቱዓነ ለእለ ያምኑ ብከ ይላል። በእውነቱ የማይፈታውን እንድንፈታ የሞትን ማሰሪያ እንድንቆራረጥ ይችን ሃይማኖት የሰጠህን እናመሰግናለን። የሞትን የተመልከቱ የሰይጣንን ኃይል እንድንረግጥ የሞትን ማሰሪያ እንድንፈታ በቃ ያልተሰጠን ነገር የለም። ውሳጣዊ ህሊናችን ያቀናህልን፣ ክፉ የሆነውን ደግሞ ህሊና በቀና አይምሮ የተካህልን የምትሰውረን እያልን እናመሰግነዋል። ይቺ ደስታ ስለተሰጠችን ብናመሰግነው ደስታን ዋጋ እንደሚከፍለን ስለምትናገር ኪዳን ትባላለች። ኪዳን 9 ክፍል አለው፣ 7 ክፍልም አለው። ይቺ አሁን ማለዳ የሚደረሰው ኪዳን 9 ክፍል አለው። ያው የነጉ 3፣ የሌሊቱ 3፣ የሰርኩ 3፣ እነዚህ 9 ኪዳናት ይባላሉ። ደግሞ 7 ኪዳናት የሚባሉ አሉ። 9 ደግሞ ለብቻ የሚቆጠሩም አለ። ለምሳሌ ኪዳን ራሱ 1፣ ትምህርተ ኅቡዓት 2፣ ቅዳሴ እግዚእ 3፣ በሰማይ 4፣ ኦ ስሉስ ቅዱስ 4፣ 5፣ መጽሐፈ ፍልስቴ የሚባል አለ 6፣ መኃልየ ዘሰሎሞን የሚባል አለ 7። መኃልየ ዘሰሎሞን ከመጽሐፈ ኪዳን ለምን ገብቶ ይቆጠራል ነው? ኪዳን ክርስቶስ ከሞተ በኋላ ያስተማረውና ወንጌል ነው። ግን መኃልየ ዘሰሎሞን ክርስቶስ ከመወለዱ በፊት ያስተማራት ነው። ኪዳን የምትባለው ለምንድን ነው መሰላችሁ? የሙሽሪትና የሙሽራው ኪዳን መፈጸሙን የምትናገር ግሩም መጽሐፍ ስለሆነች ነው። መኃልየ ዘሰሎሞን ግሩም መጽሐፍ ሙሽሪትና ሙሽራው ሲወዳደሱበት ያቺ ውዳሴ አሁን ለምሳሌ በጣም ይገርማል። አይ ይእቲ ዛቲ እንተ ታስተርኢ እምርሑቅ ይልና እንተ ትትመረጎዝ በወልድ እሁሃ ይላል። በእውነቱ ያቺ በወንድማ የምትመረኮዝ ማናት ይላል። ከቃሉ ጋር ናቸው የእግዚአብሔር ቤተሰቦች። ያቺ በወንድሟ የምትመረኮዝ ማናት ይላል። በእውነት ሊቃውንት የዚህ ተረጉሙት። ያቺ በወንድሟ የምትመረኮዝ የሚለው ሰሎሞን ማንን ነው? የክርስቲያኖችን ነፍስ ነው። በወንድሟ የምትመረኮዝ ወንድሟ ማን ነው? ኢየሱስ ክርስቶስ በስጋ ስለተዛመዳት ክርስቶስን ምርጥ ውበቷ በጣም ድንቅ ሆኖ የክርስቲያን ነፍስ ውበቷ በጣም ልዩ ስለሆነ ቦግ ቦግ ጽዱት ወብሪት ይለዋል። እንደ ጎህ እየተንቦገቦገች እያበራች እያብረቀረቀች እያጽደለደለች መሬትን በብርሃኗ ከድና የምትታየኝ ያቺ በወንድሟ የምትመረኮዝ ማናት ይላል።
ማናት የሚለው የክርስቲያን የነፍሱ ውበት ልዩ ቢሆንበት ነው። የምትመረኮዝ የሚለው ደግሞ አንተ ውእቱ ምርጉዘ ጻድቃን ተስፋሆሙ ለስዱዳን ይለዋል። አንተ የስደተኞች ተስፋቸው ነህ። ተስፋቸው ተስፋሆሙ ለስዱዳን ምርጉዞሙ ለጻድቃን የጻድቃን ምርኩዛቸው። ወጣቶች ዝሙት እንዳያሸንፋቸው እሱን ምርኩዝ ያደርጋሉ። ዛይእቲ ፍቅር ኢታሴስልም እግዚአብሔር ከእግዚአብሔር የማትነጥል ፍቅር ምንድን ናት ብለህ ብትጠይቀኝ የክርስቶስ መከራው ናት ይላል። የክርስቶስን መከራ ባሰብክ ጊዜ ዝሙቱ ይጠፋልሃል፣ ኃጢአቱ ይቀዘቅዝልሃል፣ ማዕበሉ ይጠፋልሃል። አየቲ ዛቲ በወንድሟ የምትመረኮዝ ያች ማን ናት? የኃጢአት ማዕበል ባሸነፋት ጊዜ ክርስቶስን ምርኩዝ የምታደርገው፣ ክደት ሊያነቃንቃት በመጣ ጊዜ ክርስቶስን ምርኩዝ የምታደርገው፣ ደግሞ የማያንቀለቅል የማይናወጽ ምርኩዝ፣ የዘላለም ምርኩዝ እና ይቺ ወንድም ትባላለች። ክርስቶስ ወንድማችን ነው። ምንድን ነው ሊቁ አባ ጊዮርጊስ እንዲህ ይላል፣ ወአስተሃዎሙ ነፍሳቲሆሙ ለክርስቲያን ምስለ ክርስቶስ በይንተ ተሰገወቱ እምቅድስት ድንግል ይላል። ከቅድስት ድንግል ማርያም ሰው በመሆኑ ምክንያት ሰሎሞን የክርስቲያኖችን ነፍስ ከክርስቶስ ጋር ወንድማማች አድርጎ ተናገራቸው፣ ወንድም አደረጋቸው ይላል። እና ይቺ ቃል ኪዳን ክርስቶስ ወንድማችን እንደሆነ በሰሎሞን ተነግሮ፣ ግን አሁን ወንድሞቼ ናችሁ፣ ወዳጆቼ ናችሁ፣ ባሮቼ አይደላችሁም ብሎ ቃል ስለገባልን ከእሱ ጋር እንድንቀመጥ ስለፈቀደልን ኪዳን ትባላለች። በዚህችን ውል እንድንኖር እግዚአብሔር ይርዳን። ሌላው እንግዲህ ኪዳን ይሄ የምናደርሰው ኪዳን ወንጌልም ጨምሮ በጥቅሉ ሲጠቀለል ኪዳን የሚባልበት ምክንያት ብንጠብቀው ሊጠብቀን ቃል ስለገባልን፣ ብንጠብቀው ሊጠብቀን፣ ባንጠብቀው ላይጠብቀን። ጌታችን ያው ታስታውሳላችሁ፣ ከአሁን በፊት ተናግሬው ከሆነ መድገም እንዳይሆን እንጂ በአሮዬ ረዋት አዲስ ወይን አይጠመቅም ተብሏል። ምክንያቱም ረዋቱ ወይም ደግሞ ማሰሮ አሮዬ ከሆነ ወይኑ ግን አዲስ ከሆነ ረዋቱ ይቀደድና ወይኑን ያፈሰዋል። በአዲስ ወይን አዲስ በአዲስ ረዋት አዲስ ወይን ከተቀመጠ ግን ሁሉም ወይታቀቡ ክልኤሆሙ በበይናቲሆሙ ሁለቱ በርስ በርሳቸው ይጠባበቃሉ ማለት ነው። በኃጢአት ባረጀ ሰውነት ላይ ትምህርት ቢያስተምሩት አይቀበለውም። ንጹህ በሆነ ከኃጢአት ንጹህ በሆነ ሰውነት ላይ ግን ሕግ ቢነግሩበት ይጠብቀዋል፣ አያፈሰውም። ለዚህ እኮ ነው ዛሬ ሕግ ሁሉ ሰው የሚፈስበት። መጹት ይባላል። በዚህኛው ጆሮ በዚህኛው ያፈሰዋል። ለምን? በኃጢአት ስለተቦጫጨቀ ሰውነቱ። አትዘሙት ሲባልም ያፈሰዋል። ሰምቶ ማቆየት አይችልም። ለምን? አሮጌ ረዋት ስለሆነ ነው ሰውነቱ። ያ ንጹህ ሲሆን ስለምንጠባበቅ መጽሐፈ ኪዳን ይባላል። እንግዲህ ከመጽሐፈ ኪዳን አንዷ ትምህርተ ኅቡዓት ትባላለች። ትምህርተ ኅቡዓት ውስጥ አንዷን ርዕስ ብቻ ከፍለን በተወሰነች በአንድ በ15 ደቂቃ ብቻ እናያታለን። ዘአሲ ተወካፊ የሚሰጥ ከሰጠው ላይ ደግሞ የሚቀበል የሚለው እነዚህ ትምህርተ ኅቡዓት የሚባሉት ትምህርተ ኅቡዓት የተባለበት ምክንያት ከዘጠኙ ኪዳናት ወይም ከሰባቱ ኪዳናት አንዱ ትምህርተ ኅቡዓት የተባለበት ምክንያት ምንድን ነው መሰላችሁ? አንደኛ እነዚህን ነገሮች ስንማር እኛ ራሳችን ህቡ ስለምንሆን ነው። እኛ ራሳችን ህቡ ማለት ምን ማለት ነው? የእግዚአብሔር ቤተሰቦች ህቡ ምንድን ነው? ድብቅ ሽሽግ ነው። ስለዚህ እኛ እነዚህን ነገሮች ስንፈጽም ህቡ ስለምንሆን ህቡዓት ይላቸዋል። ህቡ ክርስቲያን ምንድን ነው ህቡ የሚሆነው? ክብሩ አይመረመርም። አንደኛ ሰይጣንን ይሰወረዋል። ሰይጣንን ራሱ ይጠፋዋል። እንዲሁ በእውነቱ ክርስቲያን በሃይማኖት ሲያሸበርቅ ያ የሃይማኖቱ ብርሃን የሰይጣንን ዓይን ይዘጋውና ወዲያ ሰይጣን ያለበት ይጠፋዋል። ክርስቲያን ከሰይጣን ይደበቃል፣ ይሰወራል። አሁን የቅዱሳንን ክብር ማወቅ አይችልም፣ ምን እንደሆኑ ማለት ነው። ለዚህ እኮ ነው የሚሸነግሉት። እያወቁ አላዋቂ ይመስሉታል። ኋላ ሄዶ ያርፈባቸዋል፣ ያቃጥሉታል። ያ የተደበቀው ቅድስናቸው ማለት ነው። እና ከሰይጣን ይሰወራል፣ ከሞት ይሰወራል። እኛ ራሳችን ወደማይመረመር ክብር የምንደርስባቸው ትምህርቶች ስለሆኑ ህቡዓት ይባላሉ። ሌላው ደግሞ ህቡ የሚባልበት ምክንያት እነዚህን በመፈጸም የምናገኘው ክብር የማይመረመር ስለሆነ ነው። ይኸውም ዘአይን ኢሬ ወእዝን ኢሰምዐ ውስተ ልበ ሰብእ ዘይትሐለይ ይላል። በዓይን ያልታየ በጆሮ ያልተሰማ ክብር የምናገኝበት ስለሆነ ነው። በዓይን ያልታየ በጆሮ ያልተሰማ የሚባልበት ምክንያት መንግስተ ሰማያት አለች ተብሎ እኮ ሰምተን እናውቃለን። መንግስተ ሰማያት እንዲህ ያለች ናት፣ ብሪት ናት ተብሎ ሰምተን እናውቃለን። የሆነ ሆኖ ግን ለጆሮ በሚመጥን ተነገረ እንጂ መንግስተ ሰማያት እንዴት ያለች እንደሆነ አናውቅም። የክብሯን ብዛት ለምንድን ነው የማናውቀው? ይሄ ስጋ የመንግስተ ሰማያትን ክብር ሰምቶ መቻል አይችልም። ጠባብ ነው፣ ሊሸከመው አይችልም።
ስለዚህ ያን ክብር የሚያገኘው እነዚህን በትምህርተ ኅቡዓት ውስጥ የተቀመጡትን ነገሮች ሲፈጽም ስለሆነ ትምህርተ ኅቡዓት የማይገለጥ ክብር፣ ማንም የማያውቀው ክብር። እንደው ዮሐንስ አፈወርቅ እንዲህ ይላል፣ መንግስተ ሰማያት እንዴት ያለች ናት ብለህ ብትጠይቀኝ ይላል፣ ምኑን ነግሬ ዘልቀዋለሁ ይላል። ምኑን ነግሬ ዘልቀዋለሁ ይልና ሲያበቃ በቃ ልመልስልህ ይላል። አዎ በቃ መልስልኝ ካልከኝ ይላል ኩሉ ክፍራ ለወለተ ንጉሥ ሐሴቦን ብዬ መልስልሃለሁ ይላል። መዝሙር 44 ላይ ያለውን ጠቅሶ ዝም ያደርገዋል። እስቲ አንድ ጊዜ ኩሉ ክብራ በሉ ለወለተ ንጉሥ ሐሴቦን። ምን ማለት መሰላችሁ? ለሐሴቦን ንጉሥ ልጅ ሁሉም ክብሯ ነው ማለት ነው። አሁን የንጉሥ ልጅ ምን ሀብት አላት ቢባል ይቆጠራል? እንዴት ብሎ ይቆጠራል? የንጉሥ ልጅ ምን ሀብት ነው ያላት ቢባል በዳሪ ያለው ሰው፣ ከቤተ መንግስት ውጭ ያለ ሰው ምንድን ነው የንጉሱ ልጅ ልዕልቲቱ ያላት ቢባል የት አውቆት ነው የሚናገር? አይናገርም። ስለዚህ ዝም ብሎ የንጉሥ ልጅ ደግሞ ሙላው ንብረቷ ነው እንጂ ማለት ነው። ቤተ መንግስቱ ሁሉ ንብረቷ ነው። ስለዚህ ምኑን እንነግረዋለን? የንጉሥን ልጅ ሀብት እንዲህ ያለው ነው ይሄኛው ነው አይባልም። ሁሉም ቤተ መንግስቱ ሁሉ የእሷ ነው። ነቢዩ ዳዊት ኩሉ ክብራ ለወለተ ንጉሥ ሐሴቦን፣ ለሐሴቦን ንጉሥ ልጅ ሁሉም ክብር በሙሉ ለእሷ ነው ብሎ እንደተናገረ መንግስተ ሰማያት ላይ የምናገኘው ክብር ምንድን ነው ብለህ ብትጠይቀኝ የንጉሥ ልጆች ነንና የንጉሥ ልጅ ደግሞ ሁሉንም ነው እንጂ የትኛውን ይባላል ይላል። ሁሉንም ነው የምናገኘው። ይህን ክብር መናገር የማይቻለው አሁን ሰው ደስ የሚለው ምንድን ነው? እውነቱ ሲጠጣ ደስ ይለዋል። ግን የሚጠጣው ነገር ደግሞ ያልፋል በእንቅልፍ ማለት ነው። ሲበላ ደስ ይለዋል፣ ሲርበው ይቀራል ማለት ነው። ሲለብስ ደስ ይለዋል፣ ልብሱ ሲያድፍ ደግሞ ይቀራል። ሲሾም ደስ ይለዋል፣ ሲሻር ደግሞ ይቀራል። መልኩ ጥሩ ሲሆን ደስ ይለዋል፣ ሲጨማደድ ደግሞ ይቀራል። ጤነኛ ሲሆን ደስ ይለዋል፣ ሲታመም ደግሞ የደስታ ይቀራል። አሁን የማይነጠቅ ደስታ ምንድን ነው? እነዚህ ደስታዎች ሊገልጡት አይችልም። አሁን መንግስተ ሰማያት ላይ የምናገኘው ክብር እንዴት ያለ እንደሆነ አናውቅም። በጣም ማለት ምን ማለት ነው? ለመኖሩ እርግጠኛ አይደለንም ማለት ግን አይደለም። የሰማዩን ማና የምድሩ ይመች እባክህ ይላል ሰው ማለት ነው። የዛሬ ሰው አለ እንደዚያ ማለታችን ሳይሆን ክብሩ የማይመረመር ነው። ለዚህ ክብር የፈጠረን እግዚአብሔር ይመስገን። ለዚህ ለማይመረመር ክብር ማለት ነው። እና እንዲያው በእውነቱ እኛ እንደ ነገስታት አይደለንም። ሰውን በነገስታት በቤተ መንግስት ይቀናል ይሆናል። አይ በነገስታት አትቅና ይላል። የነገስታት ምንድነው? ብዙ ጊዜ አረጋዊ መንፈሳዊ ይላል የህፃናት ወዳጅ አትሁን ይላል። የህፃናት ወዳጅ አትሁን እንዴ! ምንድነው የህፃናት ወዳጅ የማይኮነው? ህፃናት ጥሩ አይደሉም እንዴ? አይ የነገስታት ወዳጅ ስልህ ነው ይላል። ምክንያቱም ነገስታትን ለምን ህፃን አልካቸው ብትለኝ ይላል። አንደኛ ነገስታት ይላል ወርቅ ቀለበት በእጃቸው ይዘው ሲያበቃ በጣም ይገርም። ወርቅ ህፃናት ወርቅ ቀለበት በእጃቸው ይዘው ያገዳ ልማጭ ይዘው ሳያቢንካይችን ስጠኝ ብለው ሲሰጧቸው ወርቁን ባገዳ ልማጭ ይለውጡታል። የዚህ ዓለም ነገስታትም በምድር ምቾት መንግስተ ሰማያትን ይለውጧታል። የህፃናት ወዳጅ አትሁን ማለት የነገስታት ወዳጅ አትሁን ማለት ነው። እንደገና ደግሞ ነገስታቱ ህፃናቱ አሁንም ልቅመስ ልቅመስ እንደሚሉት ነገስታት አሁንም ኃጢአትን ልክፍ ልክፍ ሲያደርጉ ይገኛሉ። ህፃናት የሰዎቹ ንብረት እንደሚያስከስስ አያውቁም። ዝም ብለው ያንም ያንንም ይቀማሉ። የሰዎቹን ንብረት ካልሰጠሽ ብለው እናታቸው ላይ እሪ ይላሉ። ነገስታት ደግሞ ሀብትህን ካልቀማሁ ብለው ይሰቅላሉ፣ ያስራሉ፣ ይደበድባሉ። የህፃናት ወዳጅ አትሁን፣ የነገስታትን ሹመት አትመኛት። ለዚህ ክብር ነው እንዴ? ለዚህ ዘውድ ነው እንዴ የምትኮራለት? ለዚህ ነው እንዴ የምትመኝለት? ከዚህ የበለጠ የማይመረመር ክብር አለ በመንግስተ ሰማያት። ይሄ ክብር የሚገኝባት ስለሆነች ትምህርተ ኅቡዓት ይባላል። ሌላው ምዕመናን ከመከራ የሚሰወሩበት ስለሆነ ነው። ኅቡዓት ከመከራ የሚሰወሩበት የሰው ልጅ ከመከራ ለመሰወር እነዚህን ኅቡዓት ምስጢራት መፈጸም ይገባዋል። አንድ ታሪክ ልንገራችሁ። አባታችን ቅዱስ ሐዋርያው እንድርያስ ዕጣ ይደርሰዋል። ያው እንዲያስተምር ሲደርሰው ከወንዝ ማዶ ነው የደረሰችው ቦታ እና ከወንዝ ማዶ ስትደርሰው ወንዙን ለመሻገር ሂድ ተሻገር አለው። እሺ ወንዝ ላይ ደረሰ። ወንዝ ላይ ሲደርስ እኔ በጣም ይገርም። ከዚያ በፊት ቀድሞ አባታችን ሐዋርያው ማትያስ ሂዷል። ሂዶ ሲያስተምር በላዕተ ሰብእ ከተባሉት ወይም ሰው ከሚበሉት ሁለት አይነት ነው። የቅኔ መምህራት ይጣላሉ። በእውነቱ በላዕተ ሰብእ ነው፣ አይ በላዕተ ሰብእ ነው ይባባላሉ። አሁን ለምሳሌ ነቢያት የሚለውን የለም ነቢይ ነው እንጂ ነቢይ አይባልም። ነቢይ ከተባለ ነቢያት ነው መባል ያለበት የሚሉ የቅኔ መምህራት አሉ። ነቢያት ነው የሚሉም አሉ። ችግር የለም። ይሄንን ይመሳጠሩበት እነሱ ማለት ነው። በአንዱ እንሄዳለንና በላይ ተሰብ ላይ ስለደረሰው አባታችን ማትያስ ሂዶ ሲያስተምር እዛ ያው አስረውታልና አስረው በጣም እኮ ፍጡር ምን ያህል ጨካኝ እንደሆነ ያሰሯቸው። አስረው ደግሞ እሳር ነው የሚያበሏቸው። ለምንድን ነው እሳር የሚበሉ? በጎችን ስንበላቸው ይጥሙናል አይደል? እንደኛ ያለ ጽዳጅ ስለሌላቸው ሳር ሲበሉ ደስ ነው እና ወደ በግነት ቀይረው ሊበሉ ሰዎቹን እሳር ያበሏቸዋል። አይድረስ ነው ዓለም እንዲህ ያለች ናት። ወደ እሷ ከገባንላት እሳር ነው የምታበላል። ስንቱን እኮ ሳር እያበላች ጨርሰዋለች። ምስጋና የሚበላውን ወንጌል የሚበላውን ስጋውን ደግሞ መብላት የሚገባውን እሳር የሆነ ዘፈኗን እያበላች ጨርሰዋለች። ስንቱን እኮ መሰላችሁ በሆነ አሰር ገሰስ እያበላች ማለት ነው። ኃጢአት እኮ ነው እሳር። የእግዚአብሔር ልጆች የሚጥም ምግብ መብል ጸድቅ ነው። እሳር ማብላት ይሄ ነው እና እሳር ሲያበሏቸው በእውነት በጣም የሚገርም ነው። መጨረሻ ላይ አንድ ቀን አውጥተው ሲጎትቱት ዋሉ። ሲጎትቱዋልና መልሰው ደግሞ ሳር ሰጡትና አደረ። አይ ሁልጊዜ ከእናንተ ጋር እኖራለሁ የምትለው ለካ ውሸት ግን ነው አለው ክርስቶስን ቅዱስ ማትያስ። እንዲህ ሲለው አይዞህ አልተውም፣ ነገ እንድርያስን እልክልህና ከእስር ቤት ትወጣለህ ይለዋል። እሺ ብሎ ይሄንን ቃል ከገባለት በኋላ እንድርያስን ሂድና ማትያስ በእስር ቤት እየተሰቃየ ስለሆነ አውጣው አለ። እንዴ እኔ ስለመደገም ነው የማይል ሂድ ዝም ብለህ ተባለ። ሂድ። እዚያ በኋላ ወንዝ ላይ ደረሰ። በምን ይሻገር? አይ እንደው ጌታችን እንደው እንዴት ብዬ ልሻገር? ትእዛዝ ደግሞ ትእዛዝን አለመፈጸሜ ጉዳት ነው። ደግሞ ተሻገር ብለኸኛል። አሁን ቆይ በእውነቱ እኛ ብንሆን ምንድን ነው የምናደርገው? እየተመቸ ብለን ቁጭ ባህር እዚያ የሚበላ አስተምራለኝ ወንዙ ሞላ እሰይ ተመስገን ብለን ቁጭ እንል ነበር ማለት ነው። ይሄ እንደዚህ እንደ ዘመኑ ተማሪ የ high school ኡ የዩኒቨርሲቲው ምናምን ተማሪ ትምህርት ስላስጠላው እንደነገርኳችሁ ትምህርት ቤቱ ተዘግቶ ሲያገኘው የተመቸ ብሎ ቤቱን ይሄዳል። እንደ መቆርቆር ማለት ነው። አርፍዶ ዘበኛው ሲዘጋበት ተመስገን እያለ ለመዞሩ ቤቱን ማለት በግድ ነው የሚማር ሰው። አሁን በግድ ሰው ሊጸድቅ እንደው በግድ እያስገደድ ነው እንጂ እንደው በቃ የተመቸ ብሎ ጭልጥ ነው። እና ወንዙን ሲያገኝ በወንዝ ላይ ነው እንዴ ይሄን አያውቅም እንዴ እሱ ክርስቶስ በቃ ይሄን አያውቅም እንዴ ወንዝ ላይ ግባ ይለኛል እንዴ ብሎ ቁጭ ነበረ። ግን ምንድን ነው አየህ ኃጢአት ብዛቱ እንዴ ውሃውን ያሞላው እሱ ነው። አይ አባቶቻችን እኮ በእውነት አየህ ኃጢአት ብዛቱ አሁን እንዴት ብዬ ተሻግሬ ነው የምፈጽመው ይላል። የኃጢአት ብዛቱ እኮ አይደለም ውሃው ሕጉ ስለሆነ፣ ግን በእያንዳንዱ ነገር ራሳቸውን ነው የሚኮንኑ። ለእግዚአብሔር ድርሻ አይሰጡትም ማለት ነው። እግዚአብሔር ነው ይሄን ያደረገብኝ አይደለም የሚሉት። ለእያንዳንዷ ለምትሆነው ክፉ የመሰለች ነገር ራሳቸውን ይወስዳሉ ቅዱሳን አባቶቻችን። እዚያ በኋላ አንድ ሊቀ ሐመር የመርከብ ሹፌር ነው ምንድን ነው የሚባለው እንደ ቸርነቱ ያ መጣና ከፊቱ ላይ ይቆማል። እና ግባ አለው እና አስገባው። ከመርከቡ ካስገባው በኋላ ሂሳብ ይዘሃል አለው። ብር የለውም። ብር እንዳትይዙ ተብለው አለ። ብር እንዳትይዙ ጫማም እንዳታደርጉ ከደረሳችሁበት ሰላመ ክርስቶስ ይግባበት ብላችሁ ብሉ፣ ወርቃችሁ ገንዘባችሁን የኔ ብሏቸዋል። ስለዚህ ብር የለውም። ብር አለ የለኝም። እንግዳ እንዴት ነው? አይ ክርስቶስ ይከፍልሃል አለው። ክርስቶስ ይከፍለዋል። ቆይ ክርስቶስ ይከፍልሃል? ክርስቶስ ደግሞ ከየት አምጥቶ ነው የሚከፍለኝ? አሁን እስኪ ያምጣው አለው። አይ ይከፍለዋል፣ ቆይ ዝም ብለህ ይከፍልሃል። እንዲህ ሲባባሉ ከቆዩ በኋላ መሀል ላይ ሲደርሱ አንተ የክርስቶስ ተማሪ ነህ አለው። አዎ፣ ግን ትመስለኛለህ ነው እንጂ ክርስቶስ ይከፍልሃል ስላልክ የእሱ ተማሪ ትመስላለህ፣ እንደው ንግግርክም እሱን ይመስላል አለ። በእውነቱ አሁን እንደዚህ ሲል አይ ነኛው። ለምንድን ነው ግን ክርስቶስን የምታመልኩት አለው። ዋጋችን ስለሚሰጠን፣ በባህር ብንገባ ስለሚያሻግረን፣ በምድርም በሰማይም ኃይላችን ጾናችን መጠጊያችን እሱ ስለሆነ ይለዋል። አይ እንዲሁ አይሁድ ግን ለምን ሰቀሉት? ስላላወቁት፣ ክብሩ ስላልገባቸው፣ የእነሱ ክብር ከሱ ስለበለጠባቸው፣ ለሱ ቢሰግዱ እነሱም እንዲህ ለክርስቶስ ይሰግዳሉ ተብለው በሕዝቡ ዝቅ እንደረጋለን መስሏቸው፣ ሆዳችን መስዋዕታችን ይቀርብናል መስሏቸው ስላላወቁት ለምድራዊ ሐሳብ ብቻ ይመኙት ስለነበረ ብሎ ይሄን ይነግረዋል። ይሄን ሲነግረው ወይ ግሩም፣ አሁን ደግሞ ወዴት ነው የምልህ ሰው ላስተምር እንዲህ እያለ ሲሄድ ሲሄድ መጨረሻ ላይ ዳር ላይ ይደርሳሉ። አሁን እዚህ መሃል ላይ ከመርከቡ ላይ አውጥቼ ብጥል ማን ያሻግርሃል ይለዋል። ደግሞ ኧረ አደራን እንዲሁ በስላሴ አይደለም ያለው፣ ክርስቶስ ያሻግረኛል አለው። ብጥለኝም ያወጣኛል አለው። እንዲህ ካለ በኋላ እንዲህ ነው ሃይማኖት። እንዲህ ካለ በኋላ ሲሻገሩ ለካ መርከበኛው ጌታችን መድኃኒታችን ኢየሱስ ክርስቶስ ነበር። በመርከብ አምሳል የተገለጠለት ማለት ነው። ከዛ በኋላ ተመልሶ አድርጎ ሲሄድ አቤት እኛ ብሎ እንዴት ነበር የምንል በሆነ ጽድቄ እኮ ምን ያህል አልነበር ብንል፣ ይኸው ክርስቶስ መጥቶ ራሱ አሻገረኝ።
ሐዋርያው እንድርያስ ግን ምን እንዳለ ታውቃላችሁ? እንዲህ ነው ያለው፣ ጌታ ሆይ ሳይገባኝ ከነበደሌ ከአንተ ጋር ስለተነጋገርኩ ይቅር በለኝ፣ አንተ ጋር እንደ ሰው አውግቻለሁና ይቅር በለኝ። እንዲህ ያለ ትሕትና በእውነት ማን በሰጠን በእውነት። እና እንዲህ ብሎ ካሻገረው በኋላ በጣም የሚገርመው ነገር ሄደና እስር ቤቱን አማተበበት፣ ተከፈተ። ማትያስን እነዚያን እሳር የሚበሉ የነበሩትን ማትያስ ስልጣነ ክህነት ስለነበረችው የጌታችን ኢየሱስ ክርስቶስ መንፈስ በሱ ስለነበረች ወደ እንስሳነት አልተቀየረም ነበር። ሌሎቹ ግን እሳር ሲበሉ በዚያው ሰይጣን ወደ እንስሳዊ ጠባይ ቀይሯቸው ነበር። አሁን እነዚያን አይምሯቸውን ባርኮ ወደ ምን መለሳቸው? ወደ ሰውነት ጠባይ መለሳቸው ሐዋርያው እንድርያስ። እንዲህ ከመለሳቸው በኋላ እነሱን ሂዶ ብሎ ሲሰደድ በጣም የሚገርም ነው። ተሰወረ እሱ። ከዛ በኋላ ሊበሉ ሲመጡ ባዶ ቤት ነው። ሰዎቹን ሊበሏቸው ማለት ነው። ሊበሉ ሲመጡ ባዶ ቤት፣ ባዶ ቤት ሲሆን እሱ እዚያ ግድም ተሰውሯል። እንዲህ ማን ነው እንዲህ የሚያደርግ? ኧረ ተው፣ ኧረ ተው፣ ኧረ ተው እንድርያስ የሚባል እኮ ነው እንደዚህ የሚያደርጋችሁ ይላል። ሰይጣን እኮ ነው በአካለ ሰው ሽማግሌ ባላገር መስሎ ገበሬ መስሎ ተገልጦ እኔ እኮ እንደዚህ ያደርገውን ሰውዬ አይቼዋለሁ ብሏል። ሰው መስሎ ታዲያ ማን ይባላል? እንድርያስ። አንተ በጌታችን በመድኃኒታችን በኢየሱስ ክርስቶስ ተገሰጽ፣ ደሙ ባህር ሆኖ ያስጥምህ፣ ስጋው እሳት ሆኖ ይብላ፣ የእሱን ደቀ መዛሙርት ታሰቃየናል ይልና እያለ ይገስጸዋል። ለሰይጣኑ ይታየዋል፣ ለእነሱ አይታያቸው። ይኸው እኔን እየሰደበ ይኸው ይኸው ይላቸዋል። ድንጋይ ይዘው ሲሄዱ ግን ለእነሱ አይታያቸውም። ይሄ ነው መሰወር ማለት። ከመከራ ከምድራዊ መከራም ዘይሴውር ኅሩያኒሁ በደመና ያለ ኤጲፋኒዎስ ስለዚህ ነው ቅዱሳኑን በደመና የሚሸፍናቸው። እንዲህ ሰውሮ አባታችን እንድርያስን ከዚያ ድንጋይ ካዳነ በኋላ መጨረሻ ላይ አይ ጌታዬ ግለጠኝ አለ። ግለጠኝ፣ ይሄን የገለጥክበትን እኔን የጋረድክበትን መጋረጃ አንሳውና ልደብደብ፣ ካልተደበደብኩ ክብር ይቀርብኛል አለ። ከዚያ በኋላ ተገለጠ። ሲደበድቡት ዋለ፣ ሲጎትቱት ዋለ። ከዛ በኋላ መጨረሻ ላይ ጥርሱ ለብቻ ሁሉ ለብቻ ሆነ። መጨረሻ ላይ ምንድን ነው ያለው? ጌታ ኢየሱስ ክርስቶስ የእናንተስ የራስ ጠጉራችሁም የተቆጠረ ነው ብለህን ነበር። ይኸው እንኳን የራስ ጠጉሬ ጥርሶቼ እየወላለቁ በየድንጋዩ ስር ገቡ ብሎ ይነግረዋል። መጨረሻ ላይ አይዞ ታገሰኝ፣ የኔን ክብር የምታይበት ጊዜ አለ ብሎ ማታ ላይ ሲጨልም ሰልችተው መጎተት ሰልችቷቸው እጁ ለብቻ ተቦጭቆ እግሩ ለብቻ ተቦጭቆ እንደዚህ ለየብቻ ሆኖ ሰልችቷቸው ማሰቃየት ሰልችቷቸው ሲሄዱ ጌታችን ኢየሱስ ክርስቶስ ከድንግል ማርያም ጋር ከቅዱሳን ሰራዊቱ ጋር መጥቶ ዳሶ የተበጣጠሱ ልጆች ገጣጥሞ እንደገና ንጹሕ አድርጎ አስነስቶ ብሩህ አድርጎ መልሶ ከነሱ ሰውሮ በእነሱ ላይ የመዓት ውሃ እንዲፈስ አድርጎ እነሱ መልሰው መጥተው ለአባታችን ለእንድርያስ እንዲሰግዱና ሁሉም ሰው ይበሉ የነበሩት ወደ ክርስቲያንነት እንዲመለሱ አደረጋቸው ይላል። እኛንም እንስሳዊ ጠባያችን እግዚአብሔር ይለውጥልን እና እንዲህ ከመከራ ይሰውራል። አንደኛ በክብር ይሰውራል፣ ሁለተኛ ደግሞ ከምድር መከራ ይሰውራል። አሁን ብዙ ሰው እኮ በጣም አይደረስም። ሀብት አለው፣ ንብረት አለው፣ ግን ሀብቱን አይበላውም። ያው እንደምታውቁት በቃ ካሁን ቀደም ነግሬያቸዋለሁ። ምን የመሰለው ባለሀብት ያው ደም ብዛት ዞት ወይ ምናምን ግፊት በሉት የሚወደውን ጤፍ እንጀራ ትቶ ግብጦ ብላ ይባላል። ግብጦ ደም እንዲቀንስልህ ግብጦ ይበላል። እንጀራው ቢቁለጨለጭ አይነካትም። ለምን ክርስቶስ የሌለባት ሕይወት ሁሉ እንዲህ ነው የምትሆነው። ትርፍ አይሆንም። እያንዳንዱ ሰው እግዚአብሔር በእውነት የሚገርም እግዚአብሔር ሰው በሕይወት ውስጥ ክርስቶስ እንዲገባ ካልፈቀደለት ምንድነው የሚያደርገው መሰላችሁ? ወይ የእህሉን ኃይል ያጠፋበታል፣ ወይ እህሉን እንዳይበላው ሀብቱን እንዳይበላው ይዘጋዋል። ዳዊት ይሄን ተናግሯል። የኔ ፈጠራ ወአጥፋ ኩሎ ኃይለ እክል ይላል። በጣም የሚገርም ነው። የእህሉን ኃይል አጠፋባቸው ይላል። የእህሉን ኃይል አጠፋባቸው ምን ማለት ነው? የሚበሉት እንጀራ እንዲመራቸው ማድረግ ማለት ነው። በጤና ምክንያት የሚበሉት እንጀራ እንዳያጠግባቸው ማድረግ፣ ጉልበት እንዳያጠግባቸው ማድረግ፣ በሚበሉት እንጀራ እንዲደክሙበት ማድረግ፣ ደካማ እንዲሆኑበት ማድረግ፣ ኃይል እንዲኖራቸው እንዳይኖራቸው ማድረግ። ከዚህ እንሰወራለን። ሀብትም እያለ ቢሆን ለፍቶ ለፍቶ ተንፈራግጦ ላስታማሚ ማስቸግሮ መሞትም አለ። ከእንዲህ ሁሉ እንሰወራለን በእውነት ማለት እንዲሁ የሰው ማለት ነው የመጨረሻው ጸጋው አሟሟቱ አምሮ መሞት ነው በእውነት ማለት ነው። አሟሟቱ አምሮ መሞት፣ ጻዕረ ሞት ሳይበዛበት መንገድ ላይ አጋንንት ሳያስደነግጡት እንዲሁ እያሸበረቁ መሞት ምን ያህል ትልቅ ሀብት ነው። ከዚህ ይሰውረናል፣ ከአጋንንት ይሰውረናል። ትምህርተ ኅቡዓት በማይመረመር ክብር የሚሰውረን፣ ከመከራ የሚሰውረን፣ እኛን ራሳችን ደግሞ ስውር የሚያደርግ እንዳንመረመር የሚያደርገን ጻድቅን መርምሮ ሊዘልቀው የሚችል የለም። ከቃሉ ጋር ነን። እንደው እንዳይረዝም እንጂ አባታ አንድ በአፄ ሱስንዮስ ዘመን፣ ይሄ እንግዲህ ይበጠብጣል እንደምታውቁት፣ በቃ ራሱ ዝም ይበል እንግዲህ ጊዜ እንዳያቃጥልብን። ምንድን ነው መሰላችሁ፣ በአፄ ሱስንዮስ ዘመነ መንግስት አፄ ሱስንዮስ ያው አንድ ወቅት ካቶሊክ ነው ነበር እና አቡነ ሐራ ድንግል አሉ። አቡነ ሐራ ድንግል ካቶሊክ አልሆንም ብለው ቀርተዋል። ብዙ ቅዱሳን ቀርተዋል። የዚያን ጊዜ አስመጡት አስመጡልኝ፣ እንዲያው እሱን እንደ ስጋውን በጣጥሼ ለሰማይ አሞራ ለምድር አራዊት ነው የምሰጠው ይላል። የዚያን ጊዜ ግድ የለም ና ተብለሃል ተባሉ አቡነ ሐራ ድንግል። እሺ ነገ መቼ ልምጣ? ነገ በቃ እሺ እመጣለሁ። እሳቸው የእመቤታችን ውዳሴ ማርያም 64 ጊዜ ደገሙና እመቤቴ አንቺ ሰውሪኝ፣ ጌታ ኢየሱስ ክርስቶስ በኪዳን ላይ ምስዋር ሰዋሪ ተብለህ ተነግረሃል፣ ከመከራ ሰውረኝ፣ ግን ቆይቼ ፍሬ የማላፈራ ከሆነ ከነዚችው ከነ ሃይማኖቴ አትሰውረኝ፣ ግደለኝ አሉ። እድሜ መቆየቴ ለኃጢአት የሚያደርገኝ ከሆነ ግን አትሰውረኝ፣ ጽድቅ የምሰራ ከሆነ ግን ሰውረኝ ብለው ጸልየው ሄዱ። ንጉሱ እየዛተ ነው፣ እንዲያው እንደመጣ አንገቱን በጥሳችሁ ጣሉልኝ ይላል። አቡነ ሐራ ድንግል የያዙትን ያውቃሉ፣ የደገሙትን ደግሞ የተባባሉትን ተባብለው ሄዱ። ከአፄ ሱስንዮስ ፊት ሲቆሙ ንጉስ ምን ብለው ጠሩኝ? ያው ዝም ብለው ሺህ ዓመት ይንገሱ ምናምን የለም። ምን ብለው ጠሩኝ? ምን ብለው ጠሩኝ ሲሉ ገዳሙ እንዴት ነው? እንዲህ በጣም ይገርማል። ማን ነው እንዲህ አድርጎ የሚሰውረው? ይኸው ስድብ ሊናገርበት የነበረበትን አፉን ሰወረው። ገዳማቱ እንዴት ነው? ደቀ መዛሙርቱ ደህና ናቸው። ካቶሊክ እኮ ነው፣ እሳቸው ኦርቶዶክስ ናቸው። እና አባቴ ይባርኩኝ ብዬ ነው የጠራሁት ብሎ መልሶ ሰደዳቸውና ምስዋር እንዲህ እኮ ነው በእውነት ምስዋር እንዲህ በቃ የጠላቶቻችን አፍ ዘግቶ እሱ ራሱ መላሽ ይሆናል። ለዚህ ነው ትምህርተ ኅቡዓታችን ላይ ወመምህር ዘይትቃወም ለነ የምንለው፣ የሚከራከርልን መምህራችን የተቃዋሚዎችን አፍ መልሳቸውን ይዘጋና የእኛን አፍ እንድንናገር ይከፍታል። ይሄ ከድንቁርና የምንናገረው እንኳን ነገር የሚያሳስረን የሚያስቆርጠን ከሆነ አፋችን እምቢ ይልና በመንፈስ ቅዱስ ጥፊ ይመታና በጎ ብቻ እንድንናገር ያደርጋል። እንደው አባቶቻችን የሚተርኩት ታሪክ አለ። ሙሴ አንድ ቀን ፈርዖን አናዶት ሕዝብ ሲጨቁን በጥፊ መታው። እንዴት በጥፊ ይመታኛል ብሎ ተበሳጭቶ ልግደለው ሲል ቆይ አትግደለው፣ ሕፃን ስለሆነ ነው እንጂ ነፍስ ቢያውቅ ንጉሥን ይማታል አሉት ይላል። አይ አውቆ ነው አይደለም፣ አውቆ ነው አይደለም። እንግዲያስ በዚህ እንለካው፣ ፍትፍት በአንድ ገበታ እሳት በአንድ ገበታ አድርገህ አቅርብለት። እሳቱን ከጎረሰ ነፍስ አለየም ማለት ነው፣ አትግደለው በሰይፍ። ፍትፍቱን ከጎረሰ ግን ብልህ ነው ብልጥ ነው ማለት ነው፣ ግደለው ተባብለው በዚህ ውል ይገባሉና ውል ገብተው ሲሉ ሙሴ ይችን ምክር አያውቅም። ሄደ፣ ፍትፍት አለ እሳት አለ። የሕፃን ነገር ወደ የት ነው የሚሄደው? ወደ ፍትፍቷ ነው። ወደ ፍትፍቷ ማለት ፍትፍቲቱ ትጥማለች፣ ቀምሶ ያውቃል ደግሞ ያን ያህል ደግሞ ገና ለጋ አይደለም እና ወደ ፍትፍቷ እጁን ሊሰድ ሲል እግዚአብሔር ደግሞ በሙሴ የሚሰራቸውን ድንቅ ድንቅ ታምራት አሉና በከንቱ ሙሴ እንዲቀር አልፈለግም። ያ ታላቅ አባት ምንድነው ያደረገ? መልአኩን ቅዱስ ሚካኤል ላከና አባቶቻችን ኦሪት ዘጸአትን ሲተረጉሙ ነው የሚያስተምሩ። እጁን ቅዱስ ሚካኤል ወስዶ ከእሳቱ ላይ ያስቀምጠው። እሳቱ ላይ ሲያስቀምጠው እሳቱን ጉርስ አደረገው። ወዲያው ስትበላው ምን አደረገው? መልሶ ተፋት። በዚያ ዲዳ ሆነ ሙሴ። ግን ይቺ ዲዳነቱ ምን አደረገችው? ይሄማ ጅል ነው እሳቱን የጨበጠ ብሎ ፈርዖን ሳይገለው ቀረ። ምስዋር ይሄ ነው። እንዲህ አድርጎ ትንሽ እሳት ሰጥቶ ከመከራ ይሰውራል እግዚአብሔር ማለት ነው። ትንሽ መከራ ሰጥቶ ከመከራ እንዲህ ነው የሚሰውረው እግዚአብሔር ማለት ነው። አስተኝቶ ህመም እንኳን ሰጥቶ አስተኝቶን ሲውል እሱ ከብዙ ሰይፍ ሲጠብቀን ነው። ጥቂት እሳት ሰጥቶ ከብዙ ሰይፍ። ያኔ እኮ ስንቅለበለብ አንዱ በጥፊ ቀላቅሎ እንዳይጥለን ራሳችን አሳምሞ ቤት አስተኝቶ ይውላል እግዚአብሔር። ቸር እኮ ነው። ምስዋር ይለዋል፣ ሰዋሪ። እንዲያው በእውነት እግዚአብሔር ቸር ነው። እና ስለዚህ ትምህርተ ኅቡዓት እንዲህ ከመከራ ስጋ ከመከራ ነፍስ የምንሰወርባቸው ስለሆነ ትምህርተ ኅቡዓት። እንደዚህ ካልን ሌላው ትምህርተ ኅቡዓት የተባሉበት ምክንያት ምንድን ነው? መርምረን የማንዘልቃቸው ስለሆነ ከቃሉ ጋር ናቸው የእግዚአብሔር ቤተሰቦች። እኛ ኦርቶዶክስ ተዋሕዶ ሃይማኖት ውስጥ የምንኖረው መርምረን አስልተን ስላወቅ ነው አይደለም።
የመገለጥ ሃይማኖት ነው። ስለዚህ ስለማንመረምራቸው ትምህርተ ኅቡዓት ይባላል። የማይመረመሩ ድብቅ ምስጢራት እንኳንስ ለምዕመናን ኅቡዓት ይላል። ለምዕመናን የተሰወሩ ተመልከቱ። ምን ማለት ነው? ለምዕመናን የተሰወሩ አይ እንኳንስ ለእነዚያኞቹ ላላመኑት ለእነዚህም እንኳን ስውር ናቸው ለማለት ነው። ስውር ናቸው፣ ልንረዳው አንችልም። ሊቁ ቅዱስ ሳዊሮስ እንዲህ ብሎ ይናገራል። ጸልዩ በእንተ ድካምነ ከመ ያጽንዐነ እግዚአብሔር በርትዕት ሃይማኖት በዐቢይ ሣህሉ ከመ አበዊነ ቅዱሳን ይላል። እግዚአብሔር በቀናች ሃይማኖት እንደ አባቶቻችን እንዲያጸናን ስለ ድካማችን ጸልዩ ይላል። ስለምናችን ጸልዩ? ስለ ድካማችን። በድካማችን ደካማ ስለሆነ አንረዳቸው። ሰው ድካሙ ብዙ አይነት ነው ብሎ ሊቃውንት ይሄን ይተረጉማሉ። የሳዊሮስን ሲተረጉሙ የስጋ ድካም አለበት። ከቀናች ሃይማኖት የሚለየው የስጋ ድካም አለ። በዝሙት፣ በገንዘብ፣ በሆድ፣ በውሸት በዚህ ይሄዳል። ሌላው ደግሞ የአእምሮና የእውቀት ድካም አለበት። ሰው ድካሙን አላውቅ ሲል እመራመራለሁ ሲል ጠፍቶት ይጠፋል። ስለዚህ ስለ አእምሯችን ድካም፣ ስለ እውቀታችን ደካማነት ከፍለን የምናውቅ ሙሉ እውቀት የሌለን ስለሆን በድካማችን ከሃይማኖት እንዳንወጣ ምን በሉልናል? ጸልዩ። የምንጸናው ስለተማርን ብቻ አይደለም። እውነት ልንገራችሁ፣ አሁን እዚህ ጉባኤ ተዘርግቶ 80 አሐዱ መጽሐፍ ይሄ ሰው ሁሉ ስለ ቢጨርስ በሃይማኖት ጸንቶ ይኖራል ማለት አይደለም። አሁንም ቢሆን እግዚአብሔር በቀናች ሃይማኖት እንዲያጸናን ጸልዩ። እንደ አባቶቻችን እንድንጸና ሃይማኖታችን የአባቶቻችን ሃይማኖት እንጂ የእኛ ሃይማኖት አይደለችም ማለት ምን ማለት ነው? ለእኛ ሃይማኖት አይደለችንም ማለት ሳይሆን እኛ ስልተን የምናውቃት አይደለም። አባቶቻችን አምነው ያሳመኑ። ቅዱስ ቄርሎስ እንዲህ ይላል፣ ንሕነሰ በእንተ ምስጢረ ክርስቶስ ነአምን ከመ አበዊነ ቅዱሳን እስመ አንበብነ መጻሕፍተ ዚአሆሙ ወአሰርነ ህሊናቲነ በመጻሕፍተ ዚአሆሙ ይላል። እኛ ግን ክርስቶስን በተመለከተ እንደ አባቶቻችን እናምናለን። እንደምን እናምናለን አልኳችሁ? እንደ አባቶቻችን፣ እንደ ስጋችን ፈቃድ አይደለም እናምነው። እንደ ስጋችን ፈቃድ አይደለም እናምነው። ብዙዎች የሚወጡት ክርስቶስን እንደ ስጋቸው ፈቃድ ስለሚከተሉት እንደ ፍልስፍናም አይደለም፣ እንደኛ እውቀት ልክም አይደለም። እንደ አባቶቻችን እናምነዋለን። እስመ አንበብነ መጻሕፍተ ዚአሆሙ የእነሱን መጻሕፍት አንብበናልና ወአሰርነ ህሊናቲነ በመጻሕፍተ ዚአሆሙ በእነሱ መጻሕፍት ልቡናችን አስረናልና ይላል። ልቡናችን አስረናል። በእውነት ልባችን በቅዱሳን ትምህርት እንድናስር እግዚአብሔር ይርዳል። በብዙ ነገር ታስሯል። አሁን ብዙ ሰው ልቡ በብዙ ነገር በተንኮል ታስሯል፣ በብዙ ነገር ታስሯል። ይሄ ሲታሰር በአባቶቻችን ትምህርት ሲታሰር ትምህርትን በየዋህነት ሃይማኖትን በየዋህነት እንቀበላለን ማለት ነው። እና እነዚህ መርምረን የማንዘልቃቸው ስለሆኑ ትምህርተ ኅቡዓት፣ ኅቡዓት የሚባሉትም አምስቱ አዕማደ ምስጢራት ናቸው። ትምህርተ ኅቡዓት የተባሉት አምስቱ አዕማደ ምስጢር ነው። ጠቆም ጠቆም አድርጌ ርዕሴ ላይ ትንሽ ነገር ብዬ እንጨርሳለን ማለት ነው። ትምህርተ ኅቡዓት አንደኛው ምስጢረ ሥላሴ ነው። ትምህርተ ኅቡዕ፣ ኅቡዕ ትምህርት የሚባለው ከቃሉ ጋር ነን የእግዚአብሔር ቤተሰቦች። ኅቡዕ ትምህርት የሚባለው ምስጢረ ሥላሴ ነው። ምስጢረ ሥላሴ ኅቡዕ ትምህርት የሚባልበት ወይም ድብቅ ትምህርት የሚባልበት ምክንያት ምንድን ነው ቢባል ሥላሴ ስንት ናቸው? አቤት አንድም ሶስትም። አንድ ሰው አሁን ኧረ በሦስቱ ሥላሴ ምሳ ብሉ ቢል ትክክል ነው አይደለም? ነው አይደለም? ነው አይደለም? እሺ ነው አይደለም? በሦስቱ ሥላሴ ምሳ ብሉ ቢል ሶስቱ ስላሶች ማለት አለበት። ጥሩ ጥሩ ነው። አይ ጥሩ ነው፣ ጥሩ ነው። ተሳተፉ። ኤልያስ ነው ይለዋል ያለውንም ሁሉ ስለተቀበለ እሺ። ለማንኛውም ሶስቱ ስላሶች አይባልም። ሶስት በራሱ ምንድን ነው? ሶስት አለ። ስላሴ ደግሞ ስንት ነው? ሶስት ማለት በሶስቱ ስላሴ ሶስት ጊዜ ሶስት ስንት ይመጣል? መድኃኒዓለም ያለ። ስለዚህ በሶስቱ ስላሴ አይባልም። ስላሴ የሚለው ራሱ ምንድን ነው? ሶስት ነው። ቅድስት ስላሴ፣ ቅድስት ስላሴ የተቀደሰች ልዩ የሆነች ሶስትነት። አብ ወልድ መንፈስ ቅዱስ ሶስት ሶስት ስም ከዚያ ግን አንድ እግዚአብሔር እንዴት ሊሆን ይችላል? ህቡዕ ህቡዕ የተባለ እዚህ ላይ ነው። ዝም በል እዚህ ስትደርስ ነው። እዚህ ስትደርስ ዝም በል። እንዴት ሊሆን ይችላል? እንጃ እናውቃለን። በእውነት ምን እንደሆነ አሁን ሰው እኮ አገኘን አገኘን አገኘን፣ አንድ ፕላኔት አገኘን፣ አንድ ፕላኔት አገኘን፣ አንድ እኔ በእውነት ሰው ማለት ነው የደመናውን ቁልል ሁሉ ሲያገኝ አንድ ፕላኔት አገኘን ይላል እንጂ እውነት ማለት ነው የሚያውቀው ነገር የለውም። የሚያውቀው ነገር ማለት ነው። አሁን ፍጹም ሰው ራሱን እንኳን መርምሮ ማወቅ አይችልም። ራሱ እንኳን ሰው አሁን እኔ የኔ ጆሮ ትልቅ ነው፣ የአንዱ ደግሞ ትንሽ። ለምን እንዲህ እንደሆነ እኛ አናውቅም። የአንዱ ዓይን በጣም ትልቅ ነው፣ የአንዱ እንዴት እንዲህ እኛም እናውቃለን። ይሄን ሳንመረምር ይሄን እንኳን የማናውቅ ስለ ሥላሴ ህቡዕ ትምህርት ቅድስት ሥላሴ፣ ቅድስት የምትባለው የተለየች ሶስትነት፣ አብርሃም፣ ይስሐቅ፣ ያዕቆብ ሶስት ናቸው። ግን ከነዚህ ሁሉ አንድ ግን መሆን አይችሉም። ሥላሴ ግን አብ፣ ወልድ፣ መንፈስ ቅዱስ ተብለው አንድ እግዚአብሔር ተብለው ስለሚኖሩ ቅድስት ሥላሴ። ይሄ እንዴት ሊሆን ይችላል? ሶስቱ ነው ሲያበቃ አንድ እንዴት ሊሆን ይችላል ቢባል ይሄ ህቡዕ ትምህርት ነው። ትምህርተ ኅቡዓት። ይችን ህቡዕ ትምህርት አምነህ ስትቀበላት፣ ሳታሰላ ስትቀበላት ህቡዕ ጽድቅ፣ ህቡዕ ክብር ታገኛለህ። ይህን ቀምረን ማየት ድንበር አለው። የእግዚአብሔር ቤተሰቦች፣ ሰው ድንበር አለፈ ነገር አበላሸ ነው። ከዚህ በላይ ሀታሚ ይለዋል እግዚአብሔር አብን ሀታሚ ይለዋል። ማኅተም አለው፣ ይሄ ዓለም ህትመት አለው። ከዚህ ህትመት ካለፈ ነገር አበላሸ ነው። ሥላሴ ሶስት የሆኑበት ምክንያት አንደኛ ኦረ አርፎ መቀመጥ፣ ሶስት የሆኑበት ምክንያት አናውቅም። ሶስት እንደሆኑ ግን እናውቃለን። ይሄ አንድ መሆናቸው እናውቃለን። አንድ ለምን እንደሆኑ ግን አናውቅም። ዝም በል። ስለዚህ እዚህ ስደግ ዝም በል። ስለዚህ ህቡዕ ትምህርት ይባላል። ህቡዕ ትምህርት ይሄንን አምኖ መቀበል ሃይማኖት ይባላል። እንዴት ሊሆን ይችላል የሚል በፍልስፍናው በምኑ ትምህርት ብታነቡ በቃ ሃይማኖት ነው። ይሄን አስልጠን ሃይማኖት በቤተ ሙከራ የለውም። ሃይማኖት ቤተ ሙከራው ራሱ ሃይማኖት ነው። የሃይማኖት ቤተ ሙከራው ራሱ ምንድን ነው? ሃይማኖት ነው። በሃይማኖት ሃይማኖት ይገለጣል። በሃይማኖት ሃይማኖት ይገለጣል እንጂ በሰሎ በቀመር ሃይማኖት አይገለጥም። እና ስለዚህ ህቡዕ ትምህርት ይባላል። ይቺ ህቡዕ ትምህርት ደግሞ ህቡዕ ለሆኑ ምዕመናን የተሰጠችው፣ ህቡዕ ለሆኑ ምዕመናን ስውራን ነው። በእውነት ከቃሉ ጋር ነን። ስውር የሆነችውን ትምህርት የምናምን ስለሆን እኛ ራሱ ስውራን ነን። ሰይጣን አያውቀንም፣ ፈላስፎች አያውቁትም ክብራችን፣ የተማሩ ሊቅ ነን የሚሉ አያውቁንም። የክርስቲያንን ክብር ቆጥሮ የሚዘልቀው የለም። የሥላሴን ክብር ቆጥሮ መዝለቅ እንደማይቻል የእነሱ ልጅ በመሆናችን የእኛን ክብር የሚዘልቀው የለም። ህቡዕ ትምህርት። ሁለተኛ ህቡዕ የተባለው ደግሞ ምስጢረ ሥጋዌ ነው። ምስጢረ ሥጋዌ እሱ ህቡዕ ትምህርት ይባላል። እንዴ ግልጥ አይደል እንዴ ይላል ሰው። ግልጥ አይደል? ክርስቶስ ተወልዷል አይደል? ግልጥ ነው። ስለዚህ ግልጥ ከሆነ ምንድን ነው ስውር መባሉ ቢባል አንድ ነገር ጠቁሚያችሁ ልሂድ። የክርስቶስ መወለድ ግልጥ ይሁን እንጂ ግን ህቡዕ ነው። ግልጥ ህቡዕ፣ የተገለጠ ህቡዕ። አሁን እንደ በእውነት አንድ ነገር ልንገራችሁ፣ በቃ ልቶ ለሊቃውንት ብቻ የሚነገር ደግሞ እንደ ቸርነቱ ሆነና አሁን ለምሳሌ በቃ ልንገራችሁ፣ ቤተ መቅደስ ተገልጦ ሲቀደስ ታያላችሁ አይደል? አሁን ስህተት ነው ሲባል እንዴ ጌታ ራሱ ተገልጦ አይደል የተሰቀለ እንዴ ይላሉ። ግን ፀሐይና ጨረቃ ግን ምን አደረጉት? ሰወሩት። እኛ ከነሱ አናንስም አይደለ? እዳችሁ ግን ሊቃውንቱ እንዳትሳደቡ ብዬ ነበር፣ ለእነሱ ብቻ ነበር ያልኩኝ ማለት ነው። ይሄ ቄሱ እኮ ዝም ብሎ በቃ ይኸው እንዲህ እያደረጉ እንዳንል ብዬ ነው። እነሱ በሚያስቡበት ጊዜ አስበው ያስተካክሉታል። የስርዓት ጉዳይ ስለሆነ ማለት ነው። እና የክርስቶስ ጉዳይ ህቡዕ ነው፣ ግልጥ ነው። ግልጥነቱ ተወልዶ ለእኛ መታየቱ ሲያድን ሲያነሳ ሲነሳ ማየታችን ነው። ህቡዕነቱ ግን እንዴት እንደተጸነሰ አናውቅም። መልአኩ ራሱ አያውቅም። እንዲያውም በእውነቱ እስከ ምጽናተ ሐምስ ሚካኤል ተለውኮ ይላል። ቅዱስ ሚካኤል ክርስቶስ ወደ ድንግል ማርያም ሊጸነስ ሲመጣ አየውና ከኔ የበለጠ ሊቀ ካህን ደግሞ ዛሬስ ማን ተሾመ ብሎ ጥቂት ተከተለው ይላሉ ሊቃውንት ትምህርተ ኅቡዓት ሲተረጉሙ። ተከተለና ሲያቅተው ጊዜ ብሎ አዝኖ ዙሮ መጣ ቤቱን። ቤቱን ማለት ወደ ኢዮር ማለት ነው። ለመላእክት እንኳን ተሐቢኦ እምኩሉ መላእክት እምኩሉ ኃይላት እለ በሰማያት ማኅደር ነው የሚለው ትምህርተ ኅቡዓት። ከሰማይ ኃይላት ተሰውሮ በድንግል ማርያም ማኅፀን አደረ። ከሰማይ ኃይላት ተሰውሮ፣ ከኪሩቤልም ተሰውሯቸው፣ ከሱራፌልም ተሰውሯቸው በማኅፀን አደረ። እንዴት ብሎ አደረ? እኛም እናውቃለን። ዝም እንዴት ብሎ እንዳደረ በድንግል ማርያም ማኅፀን አናውቅም። ይሄን አስልቶ ሊገልጥ ሊያውቅ የሚችል ሰው የለም። ቅዱሳን መላእክት እንኳን አባቶቻችን የቅዱስ ያሬድን ጥቅስ ይዘው ያወቁም ያላወቁም አሉ። ያወቀ ገብርኤል፣ ያላወቁ ደግሞ ሌሎች መጸነሱን ይሉና ሲያውቅ እንዴ ካላወቁ ታዲያ በማኅፀን ውስጥ እንዲህ የሚያመሰግኑት ተብሎ ጥያቄ ሲነሱ ምን ይመልሳል? እመቤታችን ጽርሐ አርያም እየመሰለቻቸው ነው።
እሷ ጽርሐ አርያም እየመሰላቻቸው 10 ጊዜ ቅዱስ ቅዱሰ ማኅፀን ሆነው ማለት ነው። ደግሞም ትበልጣቸዋለች። ወግነው እንዲ ለጽርሐ አርያም አይወዳደራትም ደግሞ፣ ምክንያቱም ያኛው መቀመጫ ነው፣ ይች እናት ነው። እናትና ዙፋን አንድ አይሆንም። እሷ ጋር አይወዳደሩም። እና እነሱ ራሱ አያውቁም። የሚያውቁ ሆነው ግን አያውቁም። የተሰወረ እንደው ኢሳይያስ ምን ይላል? መጽሐፍ ሀብዎ ለዘኢየአምር መጽሐፈ ይላል። ለዘየአምር ብሎም ይፈተዋል። መጽሐፍ ለሚያውቅ ሰው መጽሐፍ ሰጡት ይላል። መጽሐፍ ለሚያውቅ ሰው መጽሐፍ ሰጡት፣ ግን ማንበብ አቃተው ይላል። መጽሐፍ ያውቃል፣ መጽሐፉ ግን ተሰጠው፣ ግን ማንበብ አቃተው። ምክንያቱም መጽሐፉ ታትማ ነበርና ይላል ኢሳይያስ 29 ላይ። መጽሐፍ እመቤታችን ናት። መጽሐፍ የሚያውቅ ሰው ማን ነው? መጽሐፍ ሴትነት ነው። ሴት መሆን መጽሐፍ ይባላል። ሴት መሆን መጽሐፍ። መጽሐፍ የሚያውቅ ሰው ሚስት የሚያገባ ነው። መጽሐፍ የሚያውቅ ሰው ዮሴፍ ነው። ሚስት አግብቶ ያውቃል። መጽሐፍ ለሚያውቅ ሰው መጽሐፍ ሰጡት። ሚስት አግብቶ ለሚያውቀው ዮሴፍ ሌላ ሴት እመቤታችን ሰጡት። መጽሐፊቱን ግን ማንበብ አቃተው፣ ተሰውራ ነበርና ማለትም ማለት ነው። ሴት ቢያውቅም እሷን ግን በግብር አላወቃትም። ማለትም ደግሞ ምን ማለት ነው? ክብሯ ሴት ለሚያውቅ ሰው ሴት ሰጡት፣ ግን ማንበብ አቃተው ማለት ነው። የሴት ጠባይዋ ምን እንደሆነ ያውቀዋል፣ ሲርባት ሲጠማት። እመቤታችን ግን አያውቃትም። ዮሴፍ እንዴት እንደሆነች አያውቃትም። ቦአመታ ይመለምል ወአመ ታጽደለድል ወአመ ታቀያይህ፣ አንዳንድ ጊዜ እንደ ጽጌረዳ፣ አንዳንድ ጊዜ እንደ ሮማን፣ አንዳንድ ጊዜ እንደ መብረቅ ሆንልበታለች። የዚህን ጊዜ እሱም ይጠፋዋል። ስለሚጠፋው ቦአመ ታይመለምል፣ አንዳንድ ጊዜ እንደ አረንጓዴ፣ ለምን ምድርን በአረንጓዴ የሚያበቅለውን አምላክ ጸንሳለችና ይጠፋው ነበር። ግራ እየገባው እየደነገጠን ያልነበርኩም እንጂ አንቺ ማርያም ሳይልም አይቀርም። ምክንያቱም ግራ እየገባው ነው። ምክንያቱም ማውቃት አይደለችም እንዴ ይቺ እንዴ ወንጌላዊ እኮ ይሄን ነው የጠቀሰው። ኢያእመራ ዮሴፍ እስከ አመ ወለደት ወልደ ዘበኩራ፣ የበኩር ልጇን እስከምትወልድ አላወቃትም። እንዴት አድርጎ ይወቃት? የታተመች መጽሐፍ እንደታተመች ተጻፈባት፣ እንደታተመች ተነበበች። ዙሮ ቃለ አካላዊ ቃል ኢየሱስ ክርስቶስ እና መጽሐፍ ለሚያውቅ ሰው መጽሐፍ ሰጡት። ደግሞ እግዚአብሔር እናውቀዋለን ለሚሉ ለመላእክት ማንበብ አቃታቸው፣ ግን እንደተጸነሰ ማወቅን አልቻሉ። እንዴት እንደተጸነሰ ማወቅ አልቻሉ። መጽሐፍ ለሚያውቅ ሰው መጽሐፍ ሰጡት። ሰውን መጠበቅ ለለመዱት ለመላእክት እመቤታችን ታየቻቸው፣ ማንበብ ግን አቃታቸው። እንዴት አድርገው ያውቋል? እነሱ ራሱ እሷን አያውቁ። ይሄ ህቡዕ ትምህርት ይባላል። እንዴት ማህፀኗን ሳይከፍት እንደተወለደ አናውቅም። በእውነት ማለት እንዴት አድርጋ እንደቻለችው ወደ ላይ ከጽርሐ አርያም በላይ ምጥቅ እንዴ! በእውነት ካሁን በፊት ተናግሬ እንደሆነ አላውቅም። በርሚል የሚያውቃል? በርሚል ምን እንደሚባል አላውቅም። ጀሪካ ልንገራቸው በቃ ስለማይችለው አሁን አንድን ሰው በጀሪካ ብከተው ጀሪካውን ደግሞ በክዳን ብዘገው ከዛ በኋላ ዘግቼዋለሁ። ውስጥ ነው ያለ እሱ። ከላይ በውጭ በኩል ቀለም ብቀባው ጀሪካውን ሰውየው ከውስጥ እንዳለ ጀሪካውን ምን እንደምቀባው ማወቅ ይችላል አይችልም? ከጀሪካው ውስጥ እንዳለ ማለት ነው። ይችላል አይችልም? ለምን? ከውስጥ ስላለ ማለት ነው። በእግዚአብሔር እጅ ሆኖ ስለ እግዚአብሔር መመራመር አይቻልም። ከውስጥ ነው ያለን፣ እዚች ውስጥ ነው እንዴ! በስ ከውጭ መሆን አይቻልም። አያችኋል? በውጭ በኩል መሆን ስለማይችል እንዴት አድርገን እንመረምረዋለን? እንዴት አድርገን? እነሱ ራሱ መመርመር ተስኗቸዋል። እንዴት እንደጸነሰችው ማህፀኗን እንዴት ሳይከፍት እንደተወለደ ዘላለማዊ ድንግልና እንዴት እንዳልተሻረ ያስደንቃል። ሊቁ አባ ጊዮርጊስ ስለምወደው የእሷ ፍቅር የበዛለት አባት ስለሆነ ምንድን ነው የሚለው? አነክር ይላል ተኬንዎቶ ለወልደ እግዚአብሔር እንዘ ኢያርኅ ሰለስተ አናቅጸ ይላል። ወልደ እግዚአብሔር ያልከፈታቸውን ሶስት በሮች አደንቃለሁ ይላል። ሶስት በሮች አደንቃለሁ። አንደኛው ይላል አንደኛው በተዘጋ መቃብር መግባቱ፣ ሁለተኛ መቃብር ክፈቱልኝ ሳይል በተዘጋ ቤት ለሐዋርያት ገብቶ ሰላም መስጠቱ፣ ሁለተኛ ከተዘጋ መቃብር ውስጥ መቃብሩን ሳይከፍት መነሳቱ ብሎ ሶስተኛ በድንግልና መወለዱ ይልና ሲያበቃ የለም የለም ለሁለቱስ ምሳሌ ያላቸው ለዚህኛው ግን የለውም ይላል። አምጣ በለኝ ይላል አባ ጊዮርጊስ። አምጣ ካልከኝ አመጣለሁ። ለአንደኛው ምሳሌ ላምጣልህ ይላል። በእውነቱ ማለት ነው። በተዘጋ ቤት ለመግባቱ ምሳሌ ልስጥህ? አዎ ካልከኝማ በተዘጋ ቤት ለመግባቱማ ይላል ነዋ ግብር ዘይመስሎ በግብረ ሐዋርያት፣ በሐዋርያት ግብር በግብረ ሐዋርያት መጽሐፍ የተጻፈው ልንገርህ። ጴጥሮስ በተዘጋ ቤት ታስሮ ሳለ መልአከ እግዚአብሔር ገብቶ ሳይከፍት ገብቶ ሳይከፍት አውጥቶታል። ለዚህኛውስ ምሳሌ ያለው ይላል። ከዛ በኋላ ለተዘጋው መቃብርስ ደግሞ ልንገርህ፣ እሺ ካልከኝማ ዳንኤል ከተዘጋ ጉድጓድ ውስጥ ገብቶ እንደታተመ ዕንባቆም ገብቶ መግቦት ወጥቷል፣ ሳይከፍት ሳይዘጋ። ለእመቤታችን እስኪ ምሳሌ አምጣ ይላል። የለም፣ ለዚህኛው ምሳሌ የለም። እዛ በኋላ እጹብ ዜና ተሰምዐ በቤተልሔም ዘይተገብረ ተገብረ፣ በቤተልሔም ያልተነገረ ተነገረ፣ ያልተደረገ ተደረገ። መብረቀ ስብሐት ተገምረ በወለተ እጓለ እመሕያው፣ የክብር መብረቅ በሰው ልጆች ማህፀን አደረ። መብረቅን ሰው ታቀፈው። እጹብኬ ሁቃፌ አንበሳ በወለተ እጓለ እመሕያው፣ በሰው ልጆች በአብራከ በግዒት ጸዓዳ ይላል። በትንሽ በግ፣ በትንሽ በጊት፣ በትንሽ በጊት ብላቴና አንበሳን መታቀፍ ያስደንቃል ይላል። በእውነቱ አንበሳ መታቀፍ፣ ምክንያቱም የአንበሳ ስራው በግን መስበር ነው። መለኮት ስጋና እንዴት እንዴት ብለው እጹብ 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 መንክር ወመድምም ይላል። በእውነቱ ምንድን ነው? ተሰናወተ እሳት ወማይ በአሐዱ ህላዌ፣ እሳትና በረዶ እሳትና ውሃ አንድ ላይ ማደር ያስደንቃል። ወይ እሳቱ ውሃውን ወይ እሳቱ በረዶውን ማቅለጥ አለበት፣ ወይ በረዶ እሳቱን ማጥፋት አለበት። መለኮትና ትስብእት እሷ ላይ አደሩ። ከዚህ በኋላ አስደናቂ ስራ ተደረገ ይልና ሲያበቃ እንደው መጨረሻ ላይ ልደት ሰሞን ጥምቀት ሰሞን ስለሆነ ምን ይላል? መኑም ከፈለኒ ይላል። በእውነቱ መኑም ከፈለኒ ከመ እጹር አሣእኒሃ ለወለተ መድኃኒት ዮም በዛቲ ዕለት፣ በዚህች ዕለት ቤተልሔም ተገኝቼ ይችን የመድኃኒት እናት ጫማዋን እንድሸከም ማን ዕድል በሰጠኝ ይላል። ማን ዕድል በሰጠኝ፣ እንድስመውስ ማን ዕድል በሰጠኝ። በእውነት እንዲህ እንዲህ ይልና መጨረሻ ላይ ምን ይላል? ግን ብፁዕ ነኝ ይላል። አባ ጊዮርጊስ ይመልስና ብፁዕ ነኝ፣ ብፁዕ ነኝ ይባላል እንዴ? በእውነት ጻድቅ ነኝ ማለት ነው፣ ቅዱስ ነኝ ያለ ተሳስቶ ነው ይሆን? አልተሳሳተም። ብፁዕ ነኝ ምክንያቱም አለ ልጅሽ ኢየሱስ ክርስቶስ ሳያምኑ የሚያምኑ ብፁዓን ናቸው ብሏል። እኔ ደግሞ ስትወልጂው አላየሁሽም፣ ስለዚህ ብፁዕ ነኝ፣ ብፁዕ ነኝ። እኛ እንግዲህ ብፁዕ ነን ማለት ነው። የእግዚአብሔር ልጆች እኛ ብፁዕ ነን፣ አላየንም። እስራኤል ሲወለድ መወለዱን አዩት፣ ተነገራቸው፣ አላመኑ። ሲወለድ አላየንም፣ አምነናል። ብፁዕ ነን። ለዚህ ክብር የመረጠን እግዚአብሔር ይመስገን። ስለዚህ ይሄ ነገር ተደርጎልናል። ልዑሉ ትሑት፣ ትሑቱ ልዑል፣ ስፉሁ ጠባብ፣ ጠባቡ ስፉህ፣ ኃያሉ ድኩም፣ ድኩሙ ኃያል፣ ብዕሉ ነዳይ፣ ባዕሉ ነዳይ፣ ነዳዩ ብዕል ሆነናል ማለት ነው። የእኛ ስጋ አምላክ ሆኗል። ያልተደረገ ነገር ሁሉ ተደርጓል። ይሄንን ነገር ግን እንዴት ሊሆን ይችላል ተብሎ መመርመር ስለማይቻል ምን ይባላል? ህቡዕ ትምህርት ይባላል። ይሄንን መያዝ ለህቡዕ ክብር ያበቃል። ለዚያኛው ክብር እንዲያበቃን ቅዱስ ፈቃዱ ይሁንልን። ሶስተኛው ደግሞ ህቡዕ የተባለች አጠር አጠር ነው እንጂ ቢነገር እንደ ቸርነቱ ነው። ሶስተኛው ክብር ምስጢረ ጥምቀት ነው። እነዚህ አምስቱ አዕማደ ምስጢራት ትምህርተ ኅቡዓት ውስጥ አሉ ሁላቸውም። ዘሀሎ ብሎ ምስጢረ ሥላሴ፣ ዘመጽአ ብሎ ምስጢረ ሥጋዌ፣ ሕጽበተ መድኃኒት ብሎ ምስጢረ ጥምቀትን፣ ፈውስ ሲሳይ መስቴ መኮንን ብሎ ምስጢረ ቁርባንን ያመጣና ሲያበቃ ወተንሥኦ ብሎ ደግሞ ወበሞቱ ደምሰሰው ለሞት ብሎ በሞቱ ሞትን ደመሰሰው ብሎ አምስቱ አዕማደ ምስጢር ከዚች ከትምህርተ ኅቡዓት ብቻ ተካተው ይገኛሉ። ስለዚህ እነዚህ ነው ህቡዕ ያላቸው ብሎ ይናገራል። ምስጢረ ጥምቀት ላይ ደግሞ ህቡዕ ትባላለች። ህቡዕ መባሏ ደግሞ ምንድን ነው? እንዲያው በእውነት መጽሐፈ መክብብ ምዕራፍ 11 ቁጥር 7 ላይ እንዲህ የሚል ቃል አለ። ጥዑም ብርሃን ይላል፣ ወሠናይ ርእዮተ ፀሐይ፣ ብርሃን ይጥማል ይላል። እስቲ አንድ ጊዜ ብርሃን ይጥማል በሉ። ፀሐይን ማየትም መልካም ነው። ብርሃን ምን ይላል? ይጥማል። እንዲህ በእውነቱ ማለት ነው። ምን ማለት ነው? ብርሃን ይጥማል ማለት ምን ማለት ነው? ብርሃን የክርስቶስ ጥምቀት ትጥማለች። በብርሃን ፀሐይን ማየት መልካም ነው ማለት፣ በዚያም ምስጢረ ሥላሴ መገለጡ መልካም ነው። ብርሃን ይጥማል። የክርስቶስ መጠመቅ ይጥማል። እንዲያው በእውነቱ ብርሃን ይጥማል። ምስጢረ ሥላሴም ይጥማል። ብሩሃን ነቢያት ይጥማሉ። በብርሃን ደግሞ ከብርሃን ከጎህ ቀጥሎ ፀሐይ ይወጣል። ብሩሃን ነቢያት ይጥማሉ። በብርሃኑም ደግሞ በጎሁም ፀሐዩን ማየት መልካም ነው። በነቢያት ትንቢት ክርስቶስን ማግኘት መልካም ነው። ይጥማል። ብርህት ድንግል ማርያም ትጥማለች። በእሷ ደግሞ የሚጥመውን ፀሐይ ክርስቶስን ማየት ይጥማል። ብሩሃን ሐዋርያት ይጥማሉ። በእነሱ ስብከት ፀሐይ ክርስቶስን ማግኘት ይጥማል። ይጥማል። አይጥምም? ይጥማል። እንደ በእውነቱ እንዲህ ይላታል ሊቁ፣ ለዝክረ ስምኪ ሰላም እምነ ጸቃውዕ ጥዑም ማርያም አንቲ ወለተ አዳም ሰፋኒት በርባ ዓለም በሰጊድ ሰላም ይላታል። ምንድን ነው የሚለው? ለዝክረ ስምኪ ጥዑም ለዝክረ ስምኪ ሰላም እምነጸቃው ጥዑም፣ ለስምሽ መታሰብ እንደው ሰላም ይሁን። እምነጸቃው ጥዑም ምንድን ነው ጥዑም? ይሄ እንደ ከማር ወለላ ይልቅ ለሚጣፍጠው ያው ንብ አበቦችን ቀስሞ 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 ማር ወለላ እንደሚሰራው ቅዱስ ገብርኤል የነቢያቱን ትንቢት አመጣ መጣ መጣ መጣና ሲያበቃ በድንግል ማርያም ጆሮ ሲያፈሰው ማር ክርስቶስ ተወለደ። እምነጸቃው ጥዑም። ስለዚህ ማር ክርስቶስን አፈሰሰችውና ይሄ የመረረው ዓለም በክርስቶስ ጣፈጠ። ስለዚህ ምን እንለዋለን? ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ ኢየሱስ ክርስቶስ ኅብስተ ሕይወት ለዘይበልዖ ብለን እናመሰግነዋል። እሷም ስለዚህ ብርሃን ይጥማል። የክርስቶስ ጥምቀት ትጥማለች እና ጥምቀት አስደናቂ ናት በእውነቱ ማለት ነው። ለምንድን ነው ህቡ መበላችሁ? እንዲህ ይሄማ ነውር ነው ያስብላል። ክርስቶስን ተጠመቀ ማለት ነውር ነው። እንዲህ አምላክ እንዴት ተጠመቀ? ይሄ ስውር ነው፣ ቢጠመቅ አያቅተውም። እንዲያውም አባቶቻችን ሊቃውንት ስለ ክርስቶስ ሲናገሩ አራት ነገሮችን ያስቀምጣሉ። 10 ደቂቃ ልጠቀም ትፈቅዳላችሁ? ክርስቶስን እንዲህ ይሉታል። ክርስቶስን ሲያስተምሩ ስለ ክርስቶስ ለምን ተወለደ እዚያው ሆኖ ቢያድነን ሲባሉ አራት ነገሮችን ያስቀምጣሉ። ምንድነው? ክርስቶስ በጎ ንጉሥ፣ በጎ መምህር፣ በጎ እረኛ፣ በጎ ባለመድኃኒት ነው ይላል። በጎ ንጉሥ በዚህኛው ግዛት በዚህ በኩል ያለው ግዛት ድርቅ መታው ሲሉት ይሄን ያህል እህል ወስዳችሁ እርዱ አይልም። ራሱ ወርዶ ጉዳታቸውን ያያቸዋል። ክርስቶስ ለአንዱ መልአክ ቸርነትን ወይም ምሕረትን ልኮ ከሲኦል ማንሳት አላቃተውም። ጉዳታችን ራሱ መጥቶ አየልን። ጉዳታችን ደግሞ በዚያ የእህሉን እራብ የእህሉን ዝቃጭ እንዲያው ወጥ ሰርተው ብላልን ሲሉ ቸር ንጉሥ ከሆነ አብሮ ይበላል። ይህችን እየበላችሁ ነው ብሎ፣ ያኛው ከሆነ ግን ንቋቸው ይሄዳል። የእኛን መብል በላ፣ የእኛን መጠጥ ጠጣ፣ በጎ ንጉሥ፣ የዘላለም ንጉሥ ብለው ያመሰጥሩታል። በጎ መምህር ሲሉ ደግሞ በጎ መምህር ተማሪዎቹ መጥተው ከሱ መማር ቢያቅታቸው አይ የራሳቸው ጉዳይ ነው መጥተው በተማሩ አይልም። የድንቁር እነሱ መጥተው ባይማሩ የእነሱ በድንቁርና መውደቅ አሳዝኖት እቤታቸው ድረስ ሂዶ ያስተምራቸዋል። ዓለም ወደ እግዚአብሔር ልቧን የምትመልስበት ኃይል ባታገኝ ክርስቶስ ወደ ዓለም መጥቶ አስተማረ። በጎ እረኛ ይሉታል ደግሞ። በጎ እረኛ በጎቹ ሲጠፉ የራሷ ጉዳይ፣ እኔ ቀበሮ ይበላኛል፣ ሁለተኛ ጨለማ ነው፣ ሶስተኛ ድንጋይ ይመታኛል፣ እንዲህ ይለኛል አይልም። የበጊቱ መጥፋት መበላት ያሳዝነውና እንዲሁ ይሄዳል፣ ይፈልጋታል። ቸር እረኛ ነውና እንደ ጠፋን ባየ ጊዜ እስከ ጉድጓዳችን መጣ። ከጉድጓድም ወድቀን በአዘቅት ውስጥ ተጥለን ጭቃው ምናምንቴው በላያችን ላይ ወርሶን ባገኘ ጊዜ አራግፎ ተሸከመን ብሎ ያመሰጥሩታል። በጎ ባለመድኃኒት ሲሉ ደግሞ ባለመድኃኒት ያው እነ ዶክተር አለው እዚህ ግድም እዚህም ይኖራል ዶክተር ብዬ ነው። እና በጎ ባለመድኃኒት በጎ ዶክተርና ክፉ ዶክተር ተብሎ ይተረጎማል። ባለመድኃኒት ያው መድኃኒት የሚያውቅ ሰው፣ እነሱ ግን በጎ ዶክተር ናቸው። እና በጎ ዶክተር፣ ክፉ ዶክተር፣ ክፉ ባለመድኃኒት እገሌ ታመመል ሲሉት ምክንያቶችን ነው የሚያስቀድም። አንደኛ ጨለማ ነው፣ ሁለተኛ እንቅፋት ይመታኛል፣ ሶስተኛ አውሬ ይበላኛል፣ አራተኛ አረፍ ያለው፣ አምስተኛ ጨርቄን አውልቄያለሁ። አሁን ይህ ምክንያት ይሆናል። አምስተኛ ደግሞ ምን ይላል ደግሞ እግሬን ታጥቤያለሁ። ሰውየው እየሞተ እግሬን ታጥቤያለሁ እንዲህ ይላል። በጎ ባለመድኃኒት የሆነ እንደሆነ እገሌ ቸሩ ወዳጄ ያድግ ታመመ ይልና ደረቱን ይደቃና እንዲያው ሱሪውን መልበሱ ይረሳውና አውልቆ ዝም ብሎ በዚህ ቦላሌ ታውቃለች ሱሪ ያን በትከሻው ይዞ ወደ ባለመድኃኒቱ ይሮጣል። ደግሞ አንዳንድ ጊዜ የዋህነታችን አልቆ ነው። አባቶቻችን ድሮ ኪዳን ሲረፍድባቸው እንቅልፍ ጥሏቸው ማታ ደግሞ ሲታጎልባቸው ሱሪ እስከሚለብሱ የኪዳኑ ጊዜ ሊያልቅ ነው። ሱሪያቸውን በትከሻቸው ይዘው ይመጡና እንደው ቅኔ ማህሌት ላይ ደም መጥተው አቡነ ዘበሰማያት ይትቀደስ ስምከ እያለ ይለብሳሉ ሱሪያቸው። ግሩም እኮ ነው እንዲያው እውነት ይሄ የዋህነት አብሮን ቢዘልቅ እስከ ምጽአት እኮ እንዲያው አዛየን በጣም እኮ ደስ የሚል እኮ እና እንደዚህ እንዲያው ሁሉ ረስቶት ቀበሮ መበላቱን እንዲያው ድንጋይ ጋሬጣ ይግጠኛል ሳይል ወደ ጨለማው ሂዶ መዳን ይሄ አባ ጊዮርጊስ ትምህርት ነው። መጽሐፈ ምስጢር ላይ ሂዶ መድኃኒቱን ባገኛት ጊዜ ይቆርጣል። ይቆርጥና ለበሽተኛው ያበላዋል። የዛን ጊዜ እንቅፋት መመታቱን በጨለማ መሰቃየቱን ይረሳዋል። በጎ ባለመድኃኒት ክርስቶስ ወደዚህ ምድር ሲመጣ ቀበሮ አይሁድ ይነክሱኛል አላለም።
የመስቀል ችንካር ያገኘኛል ይሄን ልፍራ አላለም። ጨለማ የተባለው የዚህ ዓለም ድንቁርና፣ በእውነት እኮ በረሃ የሚባል የዚህ ዓለም ድንቁርና ነው። በዚህ ሲመጣ ጋኤ እንትኑ እንጨቱ ይመታኛል፣ ነገስታቱ ሁሉ የነገስታቱ ቁጣ የፈሪሳውያን ቁጣ ሁሉ ሳይል መጣ። መድኃኒቲቱንም ከአንዲት ዕፅ ላይ ባገኛት ጊዜ ደስ ብሎት ቆርጦት መከራውን ረስቶ ለበሽተኛው እንዲያበላው መድኃኒትን ከመልካሚቱ ዕፅ ከድንግል ማርያም ቆርጦ ለበሽተኛው አዳም አበላው። ያን ጊዜም ተፈወሰ ይላል። ይሄ ይጥማል፣ ይሄ ይጥማል። እና መጠመቁም ይሄ ባህርን ለመቀደስ እንዴት ተጠመቀ ተብሎ አይመረመርም። ሲጠመቅ አብ ከደመና የሆነው ለምንድን ነው አናውቅም። መንፈስ አብ ከደመና መንፈስ ቅዱስ ደግሞ ታች የሆነ ለምንድን ነው አናውቅም። ክርስቶስ በ30 ዘመን የተጠመቀበት ምስጢር ብቻ እናውቃለን። እና ይሄ ምስጢር ለሱ ይሄ ቢሆንም እንዴት እሱ ወይ አይድንበት ወይ አይጠቀምበት ወይ ስማት አይገባበት እኛን ለማዳን ነው። ሳይጠመቅስ ቢያድንም ምን ችግር አለው ቢባል ያው እዚያ የተደመሰሰውን ለመደምሰስ ነው። ግን ለሱ መጠመቅ ይስማማዋል ወይ? መለኮት ውሃን አያደርቅም እንዴ? እሳት እኮ እሳት እንኳን ያፈላል። እንደው እሱ ውሃይቱን እንዴት ሳያደርቃት በላዩ ላይ እየፈሰሰችበት እንደው በመጠኗ ነው እንድትፈላም የተፈቀደላት። በመጠኗ እንድትደርቅ እኮ አልተፈቀደላትም በራሱ። እንዲህ ማድረጉ እንደምንድን ነው ቢባል አይመረመርም። ስለዚህ ህቡ ትምህርት ይባላል። በሌላ በኩል ሀሱ ላይ ነው እንዲህ እንጂ እንዲህ የምንለው ለምን እንደው እሱ ውሃን የሚሰፍር አምላክ እንዴት ሊጠመቅ ቻለ የሚለው ነው እንጂ ይችን ወዚህ ላይ የማንመረምረው። ወደኛ ስናመጣው ግን የምንጠመቅበት ምንድን ነው? ውሃ ነው አይደለም? ውሃ ነው። ያ ውሃ ግን የሚያሰጠው ክብር ይታየናል አይታየንም? አሁን የስላሴ ልጅ ስንሆን ይታያል? እኛ ስንጠመቅ የስላሴ ልጅ ሆነናል። ስንታይ ወይ ፌርማ አይሰጠንም፣ ልጅ ሆነሃል ብሎ ስላሴ አይፈርሙልንም። ምን አናውቅም። ለብሰ ነው የምንሄደው። ዝም ብለን ለብሰ ነው ነፍሳችን ነው የሚገባት። ነፍሳችን ታውቀዋለች። ይሄ ህቡ ትምህርት ነው። ስንጠመቅ የምናገኘው ክብር፣ በዚያ የሚሰጠን የጸጋ ብዛት ምን ያህል ነው በእውነቱ ማለት ነው። እንዲያውም እኮ ያንን በጉን ሲተረጉሙ ሊቃውንት በጉን ሙሴ ያረደውን በግ እንዲያው በጣም ብዙ ምስጢር ነው ያለው። በጉ ማለት የበጉ ብራና በልተዋል አይደለ? እስራኤላውያን በግ አርደው ሊሻገሩ ሲሉ የበጉ ብራና የመንፈስ ቅዱስ ምሳሌ ነው። ክርስቲያኖች ይለብሱታልና። ጸጉሩ ምንድን ነው ሲባል በ40ና በ80 ቀን መንፈስ ቅዱስን ከመልበሳቸው የተነሳ ጸጉሩን መቁጠር እንደማይቻል የሚያገኙት የክብር መጠን ነው። አይቆጠርም፣ አይመረመርም። እንዴት ነው ቢባል ግን አናውቅም። ውሃው ወደ ማየገቦ ያው ክርስቶስ አሁን ካህኑ አሐዱ አብ ቅዱስ አሐዱ ወልድ ቅዱስ አሐዱ ውእቱ መንፈስ ቅዱስ ብሎ ሲጸልይበት ውሃ ብቻ አይደለም፣ ከክርስቶስ ጎን ወደ ፈሰሰው ወደ ዕለተ ዓርቡ ማየገቦ ይለወጣል። እንዴት ተለወጠ አናውቅም። ህቡ ትምህርት ይህንን በእምነት ብቻ እናውቀዋለን። ነፍሳችን ስትበራ እናየዋለን፣ ሲለወጥም እናየዋለን። ምን የሚከለክለን ነገር የለም። ስለዚህ ስንበቃ የኃጢአታችን ሞራ ሲገፈፍ ያን ጊዜ ማየት እንችላለን። ያው ባለፈው እንደነገርኳችሁ 6 ዓይን ያለው ሰው ያ ሲበራለት ያየዋል ማለት ነው፣ ያየዋል። እንግዲህ ይሄ ህቡ ትምህርት ይባላል። የመጨረሻይቱ ደግሞ የመጨረሻው ነው ምስጢረ ቁርባን አይደል? ምስጢረ ቁርባን ይሄ እንግዲህ እንዲያው አዳም ያው ዕፀ ሕይወትን ይበላ ነበር፣ ከዚያ ይታደስ ነበር ስለምታውቁት። በዚያ ፈንታ ዕፀ ሕይወት ክርስቶስ ስጋውን ደሙን ሰጥቶናል። ግን ያችኛይቱ ገነት እንኳን ቀረችብኝ ይላል አባ ጊዮርጊስ። ምን ያችን ንፉግ ናት ይላል። በእውነቱ ከዕፀ ሕይወቱ አላቀመሰችኝም ትቅርብኝ፣ ያችኛይቱ ዕፀ ሕይወት ምንም አላ ለጋሲቱ ዕፀ ሕይወት እመቤታችን ናት ብሎ ይናገር። አዳም እንኳን ዕፀ በለስን በላ እንኳን በላ ለምን ድንግል ማርያምን አምጥተህልኛል ይላል። ስለዚህ እንዲያውም ሲያመሰግን ይላል ርእዩኬ ትሕትናሁ ወሂሩቱ ለወልደ እጓለ እመሕያው እስመ ወሀበነ ሥጋሁ ቅዱሰ ከመ ይትቀደስ ሥጋነ በትድምርተ ሥጋሁ። የወልደ እግዚአብሔር የክርስቶስን ቸርነቱን ልግስናውን እዩለት። ስጋችን ከስጋችን ጋር በመጨመሩ ስጋችን እንዲቀደስ ስጋውን ሰጠን። ርእዩኬ ትሕትናሁ ወሂሩቱ ለወልደ እግዚአብሔር እስመ ወሀበነ ደሞ ክቡረ ከመ ይትቀደስ ደምነ በቱስሐተ ደሙ። በደሙ ፈሳሽነት ደማችን እንዲቀደስ በስጋው ስጋችን በደሙ ደማችን። አሁን በሁሉ ሁሉ አለበት ነው እንጂ ስጋ ደምን የማይቀድስ ሆኖ አይደለም። ደም ስጋን የማይቀድስ ሁሉ ሁሉ አለበት እንዲቀደስ ደሙን ሰጠን ብሎ ይናገራል። ይሄ ምስጢረ ቁርባን እንዲህ ያለ ልግስና ታይቶ አይታወቁም። በእውነቱ የምንበላው የምንጠጣው ስጋ የእግዚአብሔርን ስጋ እንድንበላ ተፈቀደልን። እንኳን ቀረብን እውነት አዳም ከዚህ በኋላ አዳምና ሔዋን እንዲህ አድርገው በእውነት አትውቀሷቸው። አዳምና ሔዋን ምን አረጉ እንዴ?
ምን አረጉን? ይሄን ምን እኮ ወይ ጉድ! እንዲህ ብሩህ ብሩህ ነገር የሚያናግር ስጋና ደምን ተሰጠን። በእውነቱ እግዚአብሔርን በሆዳችን እንድንሸከም ተፈቀደን። እግዚአብሔርን ከዚህ በላይ እኮ ክብር የለው። ሰው እኮ በእውነቱ ይሄ የባለስልጣናት bodyguard የሚባል ታውቃላችሁ አይደል? ባለሀብቱም ይኖረዋል በእውነቱ። እና ምንድን ነው የሚያደርገው? ሰውየውን እንኳን ሰላም እድ ይባላል በእውነቱ ማለት ነው። በጣም እንዲደርስ ራሱ አይፈቀድለትም። እንዲደርስ ራሱ አይፈቀድለትም። በሩቁ ነው እንዲህ ማለት ይችላል። እንዲያም ሲል ሊቀጣ ይችላል። ደግሞ በጣም ከበዛ ክብሩ ሰውየው ማለት ነው። ለምን እንዲህ ትላቸዋለህ ተብሎ ማለት ነው። ንቃቸው ነው ሊባል ይችላል። ግሩም እኮ ነው። ለመቅረብ ቀርቶ በዚያ እኮ ስንት ስንት ሜትር ነው መንገድ እያስገልጡን በሆነ አሁን ክርስቶስን በሆድ መያዝ ወይ ጉድ! ለዚህ ክብር ነው የተጠራ ነው ህቡ ትምህርት። ግን በእውነቱ ጌታችን መድኃኒታችን ኢየሱስ ክርስቶስ የጸሎት ሐሙስ ዕለት ማታ ህብስቱንና ወይኑን አንስቶ ይህ ስጋዬ ነው። ይህ ምንድን ነው? እንደ ስጋዬ ነው አይደለም። ይህ ምን ነው ነው ያለው? ስጋዬ፣ ይህ ደሜ ነው። ዛሬ መታሰቢያ የሚሉ አሉ ሌሎች። ስጋዬ ነው ነው ያለው። ህብስቱን አንስቶ ስጋዬ ደሜ ያለና ወደ በዕለተ ዓርብ ወደሚሰቀለው ምን አደረገው? ስጋውና ደሙ ለውጦ ሰጣቸው። ስለዚህ ንዜኑ ሞተከ እንላለን። ንዜኑ ሞተከ ብለን ወትንሣኤከ ቅድስት እያልን እንዘምራለን። ንዜኑ ሞተከ የምንለው እኮ ምን ስላገኘ ነው? መስቀሉን ያገኘንበት ዕለት ስለሆነ፣ ገነትን ያገኘንበት ስለሆነ፣ የንስሐ በር የተከፈተበት ዕለት ስለሆነ፣ የነፍሳችን ጥጋብ የምትሆን የሚሆነን የነፍሳችን የዘላለም መልስ የሚሆናት ስጋውና ደሙን ስላገኘን፣ የዘላለም መጠጊያ የምትሆን እመቤታችን ስለሰጠን ንዜኑ ሞተከ በዕለተ ዓርብ እነዚህ አምስት ዋና ጸጋዎችን አግኝተናል። እነዚህን ስላገኘን እናመሰግነዋለን። የሆነ ሆኖ ግን ህብስቱ ተለውጦ፣ ልብ ብላችሁ ስሙ። ህብስቱ ተለውጦ ዛሬ ካህኑ ሲቀድስ ህብስት ብቻ አይደለም የሚቀበለው፣ ህብስት አይደለም የምንቀበለው። ህብስቱ ካህኑ ሲቀድስ ልክ ዕለተ ዓርብ እንደፈሰሰው ስጋ፣ እንደተቆረሰው ስጋ፣ ወይኑ ተለውጦ ልክ ክርስቶስ እንዳፈሰሰው ደም ይለወጣል። በእውነቱ ማለት ነው። በጎ በጎንን የነገርን የሚያናግር ጠላ የጠጣ ሰው ምን ምን ይገሳል? አቤት ጠላ ጠላ ይገሳል አይደለም እንዴ? ጠጅ ጠጅ አይገሳም። የጠጣውን ነው የሚገሳው። በቃሪያ የበላ ሰው ምን ነው የሚያገሳው? አዎ በቃ ጎበዞች፣ እንደዚያ ነው የሚያገሳው ማለት ነው። እንደዚያ ነው የሚያገሳው። አሁን ይኸውላችሁ ሰይጣንን የያዝ በልቡ የበላ የጠጣ ሰው ሰይጣን ይበላል ይጠጣል፣ ክፋቱ ማለት ነው። ሰይጣንን በልቡ የበላው የጠጣው ስድብ ስድብ ነው የሚያገሳው፣ ዘፈን ዘፈን፣ ማጉረምረም ማጉረምረም ይገሳል። ክርስቶስን የበላ ሰው ምን ይላል? ጽድቅ ጽድቅ ያገሰዋል። ጎሳ ልቤ የቃለ ሰናይ ይላል። በጎ በጎ ነገር ይናገራል። በጎ በጎና ክርስቶስን መያዝ ክርስቶስን ክርስቶስን ያስብላል። አንጠግበውም በእውነቱ ማለት ነው። አባቶቻችን እኮ ስኩር ሆነውበታል በእውነቱ እኮ ማለት ነው። ኦ ብርሃን ስቡሕ ዘበስርቀትከ ኮነ ውሉደ ብርሃን፣ የምትደነቅ ብርሃን ሆይ አንተ በመገለጥህ የሚደነቁ የሥላሴ ብሩህ ልጆች እንድንሆን አደረግከን። ብርሃን ስቡሕ፣ የምትደነቅ ብርሃን እንዲህ በእውነት በጣም በብዙ መደነቅ ውስጥ ገብተውበታል። እና በጎ በጎ ነገር እንድንናገር ይሄ ስጋ ይሄ ደም ተሰጠን። ለዚህ ክብር ሁላችን ያዘጋጀን እግዚአብሔር። ለዚህ እኔ እውነቴን ልንገራችሁ፣ አታረቁት። ስጋውን ደሙን እንዲያው ቢሆንላችሁ በየቀኑ ብንበላው በእውነት ማለት ነው። እዚያ በኋላ እኮ እያበራን እዚያ በኋላ ስጋችን ያቅተዋል። ማለት ስጋችን የእኛን ክብር መሸሸግ አይችልም። እንንቦገቦጋለን፣ እናሸበርቃለን። እዚያ በኋላ ለዚህ እኮ ነው ፍቅርኪ ሰረጸ ከመ እንተ መብረቅ ውስተ ልቤ የሚለው ሊቁ። እንደው ፍቅርሽ እንደ መብረቅ በልቤ ያለ ቦግ ቦግ አለ አለ። በእውነቱ ደግሞ መልሶ ፍቅርኪ ሰረጸ ውስተ ልቤ ይላል። ፍቅርሽ ከልቤ እንደ ዛፍ በቀለ ይልና ሲያበቃ ወአዕጹቂሁ ይላል። ቅርንጫፉ ደግሞ ሰፋ እስከ ድማዬ፣ በእውነቱ ቅርንጫፉ እስከ ጭንቅላቴ ወጣ ይልና ሲያበቃ ወሐመልማሉ ወፅአ ውስተ አፉየ፣ ቅጠሉ ደግሞ ባፌ ብቅ ብቅ አለ። ምንድን ነው ተፈሥሒ ምልዕተ ጸጋ የሚለው ቅጠል ማለት ነው። ብቅ ብቅ አለ ከልቤ ስለበቀለ። እዛ በኋላ ወሥራዊሁ ኖኀ እስከ መከየድየ፣ ስሩ ደግሞ የፍቅርሽ ስር እስከ ተረከዝ ይሄዳል። እንዲህ ብለው ተናግረዋል በእውነቱ። እና ይሄን ልብ ይሄን ስጋና ደም ይዘን በጎ በጎ ነገር እንዲገጥመን ምን ልላችሁ ፈልጌ ነው፣ ስጋውን ደሙን አንድ ጊዜ ተቀብሎ ቁጭ ማለት ብቻ ሳይሆን ቶሎ ቶሎ መቀበልን ውደዱት ማለት ነው። ቶሎ ቶሎ መቀበልን ውደዱት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።